እናቶቻችን ድርና ማግን አስማምተው ጥጥፍ ለቅመው ፈትለው ብዙ ሂደትን ሄደው ፈትሎ መልበስን ነጭ መልበስን
እንጀራ እየጋገርኩ እጽፍ ነበረ እና ልክ ባለቤቴ ሲመጣብኝ እንትን ውስጥ ነው ምጣድ ውስጥ እሳት ውስጥ ጨምሬዋለሁ።
ለምንድነው አንቺ የለበስሽው?
የጎጃም ባህላዊ አልባሳትን ከነ ሙሉ ጌጣጌጡ፣ ሙሉ ባይባልም ሙሉ አይደለም፣ ምክንያቱም ያው
አመሰግናለሁ። በሉ እስኪ ቡናችንን እንጠጣ አሁን።
እዚህ የቀረቡ ነገሮች
አሉ። ቤት ያፈራውን ዛሬ በጾም ቀን ነው የመጣችው። እንግዲህ አሳም አንሰራም።
አሳም ይሰራል ነበር
እንዴ? አዎ፣ ልጆቹ ቤተሰብ ጋር ነው ያሉት። ቀን እሰራለሁ፣ ማታ እማራለሁ፣ ሌሊት እጽፋለሁ። በዚህ መልኩ ስለሆነ ጽሁፉን ጨርሼ ፓተንት አስመዝግቤ እሄዳለሁ። ይዞ ሊጠፋብኝ የሞከረ ሰውም ነበረ።
ታሪኩን።
አዎ፣ በኋላ ላይ እንደውም በየሀሳብ እየተቆረጠ እየተወሰደ ሁሉ ፊልም የተሰራበት አጋጣሚ አለ። ሳንቲም እኮ ልኬልሻለሁ፣ ይሄን ወረቀት አላየሽውም አሉኝ። እኔ አላውቀውም አልኳቸው። በህብረት ባንክ ሂጂና እንዲህ እንዲህ አድርገሽ account ከፍተሽ እዛ ይመነዘሩልሻል ምናምን አሉኝ።
የሆነች በማይፈልጓት ቦታ ላይ ከተቀደደች እንኳን ምን ያደርጋሉ መሰለ፣ ልብስ ሲሰራ እራፊ የምትባል ለብቻ።
ከ10 በኋላ ወደ አሜሪካ ልሄድ ነው process ኡ የነበረውና ከዛ ደግሞ እንትን ምንድነው ፊልም ይከፍታሉ። ከዛ ሸጎሌ ነው የሚሉት እንደው።
ሰላም፣ እንዴት ናችሁ? የአንቱ መዝናኛ ቤተሰቦች፣ በዛሬው ዕለት በአንቱ እንግዳ መሰናዷችን ስቱዲዮአችን አንድ እንግዳ ተገኝታለች። ከእንግዳችን ጋር የሚኖረን ቆይታ እንድትከታተሉ በአክብሮት እጋብዛለሁ። አብራችሁ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየኝ አብርሽ።
በጣም አምሮብሻል።
አመሰግናለሁ።
በጣም ቅር ብሎኛል። እንደዚህ አይነት እንግዳ ጋብዤ እኔ እንደዚህ አይነት አለባበስ ስለለበስኩ።
አዎ እንግዲህ እኔን እየወቀስክ ማለት ነው።
አይ።
ይዤ መምጣት ነበረብኝ።
እኔም መዘጋጀት ነበረብኝ። ይሄ እኔንም ክፍተት ያሳያል።
ለወደፊት እናስተካክላለን።
አዎ፣ የሚታይ ነገር ስለሆነ ተመልካቾቻችን ከወዲሁ በቅድሚያ በጣም ይቅርታ ጠይቃለሁ። ዛሬ አንቱ እንግዳ ከማን ጋር ነው?
አንቱ እንግዳ ከአበባዬ ስንታየው ወይም እልፍኝ የባህል ማዕከል ባለቤት ጋር።
በቅድሚያ ግን እልፍኝ ማለት ምን ማለት ነው?
እልፍኝ ማለት የቀደምት አባቶቻችን መኳንንቶች፣ መሳፍንቶች፣ የቤተ መንግስት በቤተ መንግስቱ ዙሪያ ያሉ መኳንንቶች፣ መሳፍንቶች ወይም ደግሞ ትላልቅ ባለባት የሚባሉት እልፍኝ ከአዳራሽ የሚባል ቤት ነበራቸው። አዳራሽ የሚባለው normal ማንኛውም እንግዳ የሚገባበትና ትልቁ አዳራሽ ሲሆን እልፍኝ የምትባል ደግሞ በዘመኑ አጠራር ምናልባት ትውልድ ይረዳዋል VIP እንደሚባለው ልዩ ክፍል፣ የልዩ እንግዳ የተለዩ እንግዳዎች ማረፊያ የሚስተናገዱበት፣ ልዩ የሀሳብ ልውውጥ የሚያደርጉበት፣ ልዩ ምግብ የሚቀርብበት ልዩ ቤት ማለት ነው።
የተለዩ እንግዳዎች ስለዚህ ከለበስሽው አለባበስ ብንጀምር ደስ ይለኛል።
እልፍኝ እንግዲህ በባህሪዋ ብዙ ነገሮችን አካትታ ይዛለች። ከዛ ውስጥ ደግሞ ዛሬ አጋጣሚ የጎጃም ባህላዊ አልባሳትን ከነ ሙሉ ጌጣጌጡ፣ ሙሉ ባይባልም ሙሉ አይደለም፣ ምክንያቱም ያው አልችለውም በአንድ ጊዜና ግን በተወሰነ መልኩ አንድ ግብአት የሚሆን ነው የለበስኩት። አምባር አለ፣ አምባር አለ፣ ግማድ መስቀል አለ፣ ታች መስቀል አለ፣ ላይ መስቀል አለ፣ አሸንክታብ ወይም ጨረቃ ጠልሰም ወይም ደግሞ እርባን እንደየአካባቢው መጠሪያው ይለያያል።
እጅሽ ላይ ያለው አምባር።
አዎ በጣም ይለያያል። እሱ አለ፣ ሳንቃ ድሪ አለ። ያው መቀነቱ ቀሚሱ እንደምታየው ሆኖ ማለት ነው።
ወደዚህ ስራ ወይም ደግሞ ወደ ባህል አልባሳት፣ ባህል ወደ ማስተዋወቁ፣ ቅርስ ወደ መሰብሰቡ፣ ወደዚህ ስራ እንዴት ልትገቢ ቻልሽ? አጀማመሩ እንዴት ነበር?
አጀማመሩ የረጅም ጊዜ ነው፣ ያጭር እንትን አይደለም። 2000 ዓመተ ምህረት።
2000 ዓመተ ምህረት?
18 ዓመት።
18 ዓመት።
አዎ።
Wow።
18 ዓመት already ይሄን የጀመርኩበት አይደለም፣ ግን ሀሳቡ የመጣ ሀሳቡ የተጠነሰሰ የዛሬ 18 ዓመት የዘጠነኛ ክፍል ተማሪ ሆኜ በሆነ አጋጣሚ በህይወት አጋጣሚ ወደ ሌላ ቦታ ወደ ሰሜን ሸዋ የሚባል ቦታ ሄጄ ነበርና እዛ ስሄድ የገጠመኝ ፍጹም ልጅ ነኝ። በዛ ሰዓት ላይ በጣም ህፃን ልጅ ነኝ። ከአካባቢ ወጥቼ አላቅም። ሁለተኛ ደግሞ በአካባቢ ስትኖር ደግሞ ማንነትን ጠንቅቀህ ታውቃለህ። የምታድግበት አካባቢ ምን እንደሆነ አንተ ታውቃለህ። ግን እዛ ሲሄድ ፍጹም ያልተጠበቀ ነገር ነበር። እንዲህ አጭር ጊዜም አይበቃንም፣ እሱን ዝርዝር ውስጥ አንገባም። So በዛ ሰዓት ላይ እኛን አያውቁንም፣ ፍጹም ህዝብ ለህዝብ አንተዋወቅም። ምንጃር ሸንኮራ ይባላል አረርቲ ከተማ ነው የነበርኩ። 2 ዓመት ቆይቻለሁ እዛና ልብስ የለበስኩትን ልብስ ምናምን ፀጉሬ የተወሰነ እንትን አድገዋል ምናምን እንደዚህ ያዩን እንዴ፣ ጎጃም አንደኛ ፀጉር አያሳድግም፣ ከጎጃም ነው የመጣሽው አልተባለም አሉኝ። አዎ ፀጉር አያሳድጉም፣ የሚለብሱ ደግሞ ካሽመር ነው፣ ይሄ አረንጓዴ ልብስ ነው። አረንጓዴ ካሽመር ያልኩት እኔ አረንጓዴ ልብስ ነውና ፎጣ አይደል እንዴ እናንተ የምትለብሱ? እንደዚህ አይነት አለባበስ በፍጹም ከዛ አልመጣችሁም፣ ለምንድን ነው ራሳችሁ የምትደብቁት አሉኝ ማለት ነውና ነው በፍጹም አይደለም፣ እንደዚህ ነው እንደዚህ ነው እንደዚህ ነው አለባበሳችን። መጨረሻ በቃ ፍጹም እንዴ። ከዛ remote እንደዚህ እንትን ይሉና ያኔ የሚወጣ ዲቪዲ ነው ያለው፣ ወዲያው ዘፈን ይከፍቱልኛል፣ ሙዚቃ ይከፍቱልኛል። ከዛ ላይ ይሄ ጎጃም አዘነ ለብሰው ምናምን ያን ጭፈራ፣ ከዛ ደግሞ እንትን ምንድነው ፊልም ይከፍታሉ። ከዛ ሸጎሌ ነው የሚሉት። እንደውም ምናልባት በአካባቢው አሁን ላይም ይሄ ፕሮግራም የሚደርሳቸው ሰዎች ምስክርነት ሊሰጡ ይችላል። እና ሸጎሌ ነው የሚሉት። ሸጎሌ ደግሞ ከመቼ ወዲህ ነው እንደዚህ የሚለው? ይሄው እነሱ ይሄው ሸጎሌ እንደዚህ ነው የሚለብሰው፣ እናንተ ከዛ አልመጣችሁም።
ስለዚህ
ከዛ ለማስረዳት ስሞክር ከዛ አለቅሳለሁ። እኔ በቃ እሪ ነው የምለው፣ እሪ እሪ። መጨረሻ ላይ ምንድነው አእምሮዬ ውስጥ የመጣ እንዴ እንትን ላይ ይሄ art ኡ ላይ በፊትም የተወሰነ ከልጅነት ጀምሮ ስወጣ እንትኑ ስላለ እነዚህ ሰዎች ይሄን እያዩ ስለሆነ እኛን እንደዚህ የተቹን፣ so እኔም እንደዚህ አይነት ነገር ሰርቼ እኛን ማሳየት አለብኝ ስል አያውቁንም ማለት ነው። ተረዳዋቸው። እነሱ ካዩት angle ነው የተናገሩት።
ሌሎች አካባቢዎች ላይ ባህልን ካለማወቅ።
በቃ ጥንስሱ ያ ነው። አዎ፣ ካለማወቅ ነው፣ ካለመተዋወቅ ነው። ሌላ በምንም እንትን አይደለም፣ ካለመተዋወቅ ነው። So እኛ እነሱን አናውቅም፣ እነሱ እኛን አያውቁም።
ያንን ድልድይ የፈጠረው ደግሞ ኪነ ጥበብ ነው።
ኪነ ጥበቡ፣ ሙዚቃው፣ ፊልሙ እሱ ስለሆነ እሱን ተጠቅሜ ራሴን ትክክለኛው ማንነቴን ማሳወቅ አለብኝ ለእነዚህ ሰዎች።
ደግሞ
ሲያውቁት እንደሚወዱት አውቃለሁ። እሱ ነው መነሻው፣ ጥንስሱ እሱ ነው።
ስለዚህ ጽሁፍ የተጀመረው ከዛ በኋላ ነው። በኪነ ጥበብ ራስሽን መግለጽ እንዳለብሽ።
ከዛ በኋላ ቆይቶ ማለቴ ያኔ መሰረቱ ተጀመረ።
ተጸነሰ።
በምን መልኩ እኔ ገና እንዴት አድርጌ ከመቼው እዚህ ሁሉ ነገር እንዴት ነው የምደርሰው? ምክንያቱም ለኔ ሩቅ ነው ያን ነገር ማግኘት፣ ጽሁፉ ጋር መድረስ፣ እዚህ ይሄ ስለ ካሜራ፣ ስለ production፣ ስለምን በዛ ሰዓት ላይ ምንም ላውቅ አልችልም። So ተራራ ነው፣ ግን ደግሞ ሀሳቡን ጀመርኩት። መነሻው እሱ ነው። በዛ ሰዓት ላይ ቤተሰብ የሚያውቃል። እኔ በትምህርት ትንሽ ተሻሉ ከሚባሉ ተማሪዎች ውስጥ ስለነበርኩኝ 9ኛ ክፍል 99 ዓመተ ምህረት ጀምሮ ወደ ውጭ ሀገር ለመሄድ process ተጀምሮልኛል። እዚህ አትማሩም ብሎ አጎቴ ማለት ነው። Process ተጀምሮልኝ 10 እንደተፈተንኩ ወደዛ እንትን ምንድነው ይሄ አሻራ ምናምን ሰጥቼ ሄጃለሁ። እዚህ ይዘው የመጣው እኔ አላውቀውም። በዛ ሰዓት ላይ ከገጠር መጥቼ ከ10 በኋላ ወደ አሜሪካ ልሄድ ነው process ኡ የነበረውና እግዚአብሔር ግን የራሱን እንትን የራሱን ሰው የራሱን ሁኔታ ሁሌም ያዘጋጃል። የኔ መንገድ አይደለም፣ የኔ ፈቃድ አይደለም። በዛ እዛ ላይ ወስዶ ያስቀመጠበት የራሱ ምክንያት አለው። በኋላ መስርተህ ስታውቀው አሁን አሁን ስታስተነብር ማለት ነው። እና በፈጣሪ በራሱ እቅድ በራሱ ፈቃድ በራሱ መንገድ ሁሉም ነገር የሆነው even እስካሁን ድረስ እንኳን የሚሆኑት ይሄ እንደዚህ አድርጌ ይሄ እንደዚህ አድርጌ በዚህ ሰዓት ይሄን ባደርግ ብዬ መሞክራቸው ነገሮች እሱ በሚፈልጋቸው የሆነ ነገር እኔ የሄድኩበት ይበላሽና እንደገና እሱ በሆነ መንገድ ይወስደኛል፣ በሆነ መንገድ ይወስደኛል። እና የእሱ ስራ ነው፣ የኔ አቅምም ፍላጎትም ችሎታም አይደለም ይሄንን ያደረገ።
ከዛ በኋላ እልፍኝን ወደ አሁን ለደረሰበት ደረጃ ለማድረስ የመጀመሪያው step ምን ነበር? መጀመሪያ ያደረግሽው እንቅስቃሴ?
የመጀመሪያው step እንዳልኩህ በቃ ስነ ጽሁፉ አንደኛ የ art ኡ የኪነ ጥበቡ ፍቅር ከመጀመሪያው ከልጅነት ጀምሮ አለ፣ አብሮኝ የመጣ ነው። ሁሌ ሚዲያ ላይ አብሬ ነው፣ ምንድነው ይሄ የክበቦች ላይ ሚዲያ ሳይሆን አዎ፣ የትምህርት ቤት ክበቦች ላይ ይሄ በጋዜጠኝነት የስነ ጽሁፍ ምናምን ምናምን አብሮ ነው በቃ ከትምህርት እኩል ነው የመጣው።
ትምህርት ቤት።
ከዛ ወደ ጽሁፉ ነው የገባሁኝ። ጎን ለጎን ይሄ የህይወት ገጠመኙ እንዳለ ሆኖ እሱን ጎን ለጎን ትዳር ነበረ። ትዳር ጎን ለጎን እያስሄድኩ ደግሞ ትዳር ውስጥ አይፈቀድም ይሄኛው art ኡ ላይ እንድሳተፍ ፍጹም አይፈቀድም የነበረ፣ ግን ደግሞ እያቻቻልኩ እረፍት እረፍት ሰዓቴን እሱን እጽፋለሁ። የሚገርምህ ያ ጽሁፍ ሶስቴ አንዴ እሳት አቃጥያለሁ። እንጀራ እየጋገርኩ እጽፍ ነበረ እና ልክ ባለቤቴ ሲመጣብኝ እንትን ውስጥ ነው ምጣድ ውስጥ እሳት ውስጥ ጨምሬዋለሁ። ከዛ በሁለተኛው ሽንት ቤት ቁጭ ብዬ እንደዛ ውስጥ ጽፍ ደግሞ አሁንም ሲመጣብኝ ሽንት ቤት ጉድጓድ ውስጥ እንዳሁኑ እንትን ሳህን ምናምን ስላልነበር ጉድጓድ ውስጥ ጨመርኩት። በሶስተኛው ለሆነ ሰው ነው ሰጠሁትና የት ይዞት እንደሄደ አላውቅም፣ ጠፋ። ከዛ በአራተኛው ከዛ ከትዳሩ ወጥቼ ምናምን ከእንደገና እንደ አዲስ ከትዳሩ ወጣ።
ተለያየሽ?
ሁለት ልጆች አሉኝ በነገር ላይ በዛ እድሜ አብሬ ልጆቼንም እያሳደግኩ ነው የመጣሁት እና 2010 ዓመተ ምህረት 2010 ሙሉ በሙሉ ከትዳር ወጣሁ። እስከዛ በየመሃሉ ብዙ ነገሮች ካሜራማንነትም ሞክሬያለሁ፣ ንግዶች ሞክሬያለሁ። ትምህርቴ ጎን ለጎን ያው እያቋረጥኩም እየቀጠልኩም እያቋረጥኩም እየቀጠልኩም እየተማርኩ መጨረሻ 2010 ላይ ወደ ትምህርት ቤት ሄድኩ። አዲስ አበባ ማለት ትዳሩ ከቆመ በኋላ እዛ ሲሄድ በቃ ሙሉ በሙሉ 2010 ጽሁፉ በደንብ እንትን የተባለበት ነው። እስከ 2009 እንዳልኩ ሲቃጠልም ሲወድቅም ምን ሲልም ነው የቆየ ጽሁፍ። ግን በየመሃሉ ይበስሉ ነበር። የሚገርምህ መጀመሪያ የምጽፍበት የሆነ ነገር ሲሆን ድጋሚ እንደገና ስጀምረው እንደ አዲስ፣ እንደገና ስጀምረው እንደ አዲስ እየበሰሉ ከእድሜ ጋርም እየበሰሉ ይሄዱ ነበረ። አዲስ አበባ ሄድኩ። ኪነ ጥበቡ ላይ በግልም እንደዚህ በ volunteer ቢሰጡ እነ ጋሽ ተስፋዬ ጋርም እንደዚህ እንደዚህ የ father ጋር እንደሱ እንደሱ እያልኩኝ ያለው ነገር ሙሉ በሙሉ በደንብ እንትን ያልኩት መቼ ነው ትምህርቱን ያጠናከርኩት ወደ art ኡ የገባው 2010 ዓመተ ምህረት ጀምሮ ማለት ነው። 2010 አዲስ አበባ እንዳልኩ እየተማርኩ ቀን እሰራለሁ፣ ፎቶ ቤት ተቀጥሬ ማታ ከ12 ማነው ከ11 እስከ 2 ሰዓት እማራለሁ፣ ሌሊት ስጽፍ አድራለሁ። በዚህ መልኩ ነው እንደገና ኪነ ጥበቡ የቀጠለ።
ጽሁፎቹ ምን ላይ ደረሱ?
ጽሁፎቹ 2010 እንዳልኩ ተጀመረ። 11 ወደ ስራ ገባን። እዛም በጣም ብዙ ውጣ ውረድ ነበረ። በዚህ በየመሃሉ በጣም ልነግርህ ማልችለው struggle ስለነበረ እያለፍኩ እያለፍኩ ነው የምነግርህ። 2011 አዎ በደንብ ጽሁፉ እንትን አለ፣ አስገመገምኩ ምን አልኩ። 2012 አካባቢ መሰለኝ ወደ ቀረጻ የተጀመረው ማለት ነው። አንደኛ content ኡ ብዙ ቦታ ላይ የሚፈለግ ነበር። NGO ዎች ይፈልጉታል፣ መንግስት ቤት ይፈለጋል።
Content ኡ ምን ነበር? እንትን ነው፣ ፊልም አይደለ?
ፊልም ነው የነበረ፣ ፊልም ነበረ። ከፊልም እንደገና አንዳንድ ሰዎች ጋር ሳስገመግመው continuity ያለው ይሄ በቃ ባጭር የሚቀጭ ታሪክ ስላልሆነ ከሚቆራረጥ ቀጣይነት ያለው ይሁንና በድራማ መልኩ ይሁን support እናደርጋለን የሚል እንትን በዛ ሀሳብ በዛ። ከዛ ከፊልሙ ወደ ድራማው ተጀመረ ማለት ነው።
ስለዚህ ተከታታይ ድራማ
ተከታታይ ድራማ ተጀመረ እንዲሆን እንትን ተባለ፣ ተወሰነ። አዲስ አበባ እየተማርኩ ከመምህራኖችም ከምንም ከምንም ጋር አንዳንድ ነገሮች ሞክሬ ነበር። ይዞ ሊጠፋብኝ የሞከረ ሰው ነበረ።
ታሪኩን።
አዎ፣ በኋላ ላይ እንደውም በየሀሳብ እየተቆረጠ እየተወሰደ ሁሉ ፊልም የተሰራበት አጋጣሚ አለ። በፈጣሪ ተአምር ነው የተመለሰልኝ። አንዴ በተለይ ሄዶ ነበር የመጨረሻ። ከዛ ስል አልተግባባሁም ከአዲስ አበባው ይሄ ከማህበረሰቡ ጋር ከእንትኑ ጋር ልግባባ አልቻልኩም። እና አንድ production manager ነበር፣ ሳሚ ይባላል፣ ሳሙኤል ደበበ፣ አናገርኩት። እዛ እስኪ የሆነ ማቀው ሰው አለኝ አለ። ባህር ዳር የሆነ ሰው recommend አደረገኝ። እሱ ጋር ተገናኘ። Sample ሰጠሁት ቀንሼ፣ እስኪ ይሄንን synopsis ሰርተህ ስጠኝ አልኩኝ እና sample የሆነች ታሪክ ስሰጠው ከምልህ በላይ በቃ እንዲህ ፍንድቅ ነው ያደረገኝ። በምፈልገው ልክ ሳይሆን ከምፈልገው በላይ ልምድም አለው፣ ሰርቶ ሰጠኝ። በቃ ተነጋገርን፣ ተስማማን፣ ውል አደረግን። ለ2 አመት ተጀመረ። እንዳልኩ ብዙ ቦታ ላይ support የሚያደርግ ስፖንሰሮች ተገኝተዋል ምናምን። አሚኮ እዚህም የባህር ዳር ሴቶችና ህጻናት ቢሮ፣ ይሄ ክልሉ ማለት የአማራ ክልል፣ እነሱ እንትኑ ከዚህ እንዲወጣ አንፈልግም፣ በዚሁ ሚዲያ እንዲያልቅ እንፈልጋለን፣ ግን እስከ መጨረሻው፣ አዎ፣ እስከ መጨረሻው እኛ support እናደርጋለን አሉ። ወዲያውኑም ቃል ገቡና በደንብ እንትን ምንድነው ውል ምናምን እንድንወስድ ተፈለገ። ወደዛ ወደ ተወለድኩበት እትብቴ ወደ ተቀበረበት አገር ሄድኩኝ። ቀረጽን። ጥሩ team ነበረ። አዲስ ዙሪያ።
አዲስ ዙሪያ።
ተቀረጸ። ብዙ ነገር ጨረስን ምናምን። ወደ ሚዲያ ውል የምንይዝበት ጊዜ ደረሰ። Edit ላይ እያለ በመሀል እንግዲህ የማይጠበቁ ነገሮች ተከሰቱ። የውል ማፍረስ ምናምን ምናምን።
ስንት ክፍል ነበር የተቀረጸው? Production ላይ ነበርኩ እኔ።
ስምንት ክፍል።
ስምንት ክፍል።
ስምንት ክፍል ናቸው። እሱ ለ sample ነው እንትን የተባለ ነበር። በቃ መግባባት አልተቻለም። በሽማግሌም በምንም ተባለ። እሱ ማይሆን ሲሆን፣ ጭራሽ ማይሆን ሲሆን ደግሞ እንትን ምንድን ይሄ 10% ምናምን ወለድ ሁሉ እንትን ብዬ ነበረ። መጨረሻ ላይ ገንዘብ ሲያቋርጠኝ ተበድሬያለሁ ሁሉ። በዚህ እነዛ ብድር እንትን የሚሉት በዚህ በጣም ይጮሁብኛል። በዚህኛው ደግሞ ሴቶችና ህጻናት ቢሮ በጀት ሊቃጠል ነው፣ ቶሎ አስገቡትና እንደዚህ ማለቅ አለበት ይባላል።
ማለቅ አለበት፣
ከዛ ኮቪድ መጣ። በዚህ ሁሉ ጭቅጭቅ መካከል ላይ ፍርድ ቤት ተዘጋ። ከዛ ብዙ ሰው ሽማግሌም ሞከረ፣ ሊሆን አልቻለም። ወይ 50% ተጠቃሚ መሆን አለብኝ ወይ ደግሞ ስንት መቶ ሺህ ብር ነው፣ ብር ትስጠኝና ፋይሉን ሰጣታለሁ አይነት ነገር አለ። በዛ ሰዓት ላይ እንዳልኩ እኔም እንኳን ብር ሊኖረኝ ይቅርና የዛ ብድር ምከፍለው የለኝም። በሰዎች እርዳታ ነው ያም የተሰራ። በነገርህ ላይ ይሄ ፊልም ከመቀረጽ የደረሰ በእኔ ሳንቲም ወይ ደግሞ በቤተሰብ ገንዘብ እንደዚህ እንደዚህ አይደለም። የመጀመሪያ ያልነገርኩህ ረጅም ጊዜ social media ላይ በጣም ብዙ ብዙ ጊዜን አጥፍቼበታለሁ። በባህሉ ዙሪያ ብዙ ነገር አደርገ ነበረ። በዛ መካከል ላይ አንድ አለሁ በል ጎጃም የሚሉ account ያላቸው ትልቅ ሰውዬ ነበሩ። ማለት በኋላ ነው ያወቅኳቸው እኔ አዲስ አበባ እየተማርኩ እያለ ጀምሮ እና በውስጥ ያወሩኛል ምናምን። በሰዓቱ ያው ለ social media አዲስ ነኝ፣ እንግዳ ስለሆንኩ ውስጥ ገብቼ የ Messenger ምናምን የለም እንዳሁኑ።
Check ሳታደርጊ
መጨረሻ ላይ ስልክ ታስታውስ ከሆነ Messenger ላይ ስልክ አብሮ ይወጣ ነበረ እንዳሁን ቴሌግራም። እና እዛ ላይ አንስተው ስልክ ደወለልኝ። ማአት ቁጥር ነው። ኧረ ደግሞ ምን አይነት ቁጥር ተደወለብኝ ዛሬ ያነሳው ማለት ነው። ከዛ የኔ ልጅ እንደዚህ እንደዚህ መልእክት እኮ ስጽፍልሽ አትመልሽም፣ ከሩቅ ሀገር ነው የምደውልልሽ፣ እንደዚህ ካሊፎርኒያ ይባላል ያለሁበት ሀገር፣ እንደዚህ የጎጃም ሰው ነኝ እና ማንነቴን ባንቺ ውስጥ አየዋለሁ። የአንቺ ገጽ ውስጥ ስገባ በሰፓ በኢህአፓ በእንደዚህ አይነት ጊዜ የወጣሁ ነኝ በልጅነቴ። ከዛ በፊት እንጃ አላውቅም፣ ብቻ ረጅም ጊዜ ነው ያሉኝ። እና በዛኔ ወጥቼ የወጣሁትን ሀገሬን ባንቺ ውስጥ አየሁትና ላወራሽ ስፈልግ ጎረምሳ መስዬሽ ነው መሰለኝ አልመልሳልሽ ምናምን አሉ። ስለማላቅበት ነው ምናምን አልኳቸው። ግን ብዙም ያው የነበርኩበትም ሁኔታ ጥሩ ስላልነበረ ከዛ ከዛ አንጻር ነው ገና መጀመሪያ ከ art ኡን እየጻፍኩ እያለ እና የገቢ ምንጩ የመጣበትን ላመጣልህ ነው።
እየተጻፈ እያለ ማለት ነው።
ከዛ ምንድን ነው የምትሰሪው አሉኝ። እንደዚህ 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 በባህል ዙሪያ እንደዚህ ነው የምሰራው እና የእውነቴን ነው ወደ ዱባይ ለመሄድ እንትን ጨርሻለሁ፣ process ጨርሻለሁ።
ለኑሮ?
No፣ የተወሰነ ሰርቼ መጥቼ፣ ምክንያቱም በዛ ሰዓት እኔ ባዶዬን ነኝ እንዳልኩ ቀን እሰራለሁ። አዎ፣ ልጆቹ ቤተሰብ ጋር ነው ያሉት። ቀን እሰራለሁ፣ ማታ እማራለሁ፣ ሌሊት እጽፋለሁ። በዚህ መልኩ ስለሆነ ጽሁፉን ጨርሼ ፓተንት አስመዝግቤ እሄዳለሁ። ከዛ የተወሰነ ስራ ስራ አድርጌ መጥቼ ሰርቼ ይሄኛውን ስራ እሰራለሁ። ይሄ ነው ሀሳቤ እና እንደዚህ ነው። የኔ ልጅ እግርሽን እንዳታነሻለሁ። እውነት አንቺ ለመስራት ያብቃሽ እንጂ እኔ ያለሁልሽ፣ የምትፈልጊውን ነገር ጠይቂኝ። አሁንም ስራውን ተይና በአንድ ልብሽ ይሄኛውን ብቻ ትምህርትና ጽሁፍሽን አሉኝ። እሺ ምናምን አልኳቸውና ቁጥር ተይዞ የዛኔ ብር መላክ ይቻላል በሐዋላ ምናምን እና ቫይበር፣ በቫይበር ከዚህ በኋላ በቫይበር እደውልልሻለሁ፣ ይሄ የኔ ቁጥር ነው ምናምን አሉኝ። ወዲያው በቫይበር እንትን አሉኝ፣ አናገሩኝ። አዎ አናገሩኝና በማግስቱ ነው በሳልስቱ የሆነ ወረቀት ላኩ። ምንድነው ደግሞ ያልኩ አይቼ ዝም ብዬ አለፍኩት። ከዛ በሶስተኛ ቀኑ ደወሉ። የኔ ልጅ አየሽው ያቺ ሳንቲሟን አወጣሻት አሉኝ። የምን ሳንቲም ነው ጋሽ አልኩት። ያው የኛ ሀገር ነገር ምናምን አሉና ሳንቲም እኮ ልኬልሻለሁ ይሄን ወረቀት አላየሽውም አሉኝ። እኔ አላውቀውም አልኳቸው። በህብረት ባንክ ሂጂና እንዲህ እንዲህ አድርገሽ account ከፍተሽ እዛ ይመነዘሩልሻል ምናምን አሉኝ። ከዛ ሳየው 13,000 ምናምን ብር ይላል። ታሪክ ነው በዛ ሰዓት ላይ ለእኔ በጣም ምልክ ከዛ በፊት ነው። ከዛ በፊት እኔ ፎቶ ቤት እየሰራው ጥሩ ገቢ አለኝ ነበረኝ። ግን ደግሞ ምንም ነገር እንትን አላልኩም። በባዶ ወጥቼ ነው እዛ ሁሉ እንትን ውስጥ ያለሁት ደግሞ እና በሰዓቱ ግን ለእኔ በጣም ትልቅ ብር ነው ያ። ለኮፒ ምን ያህል እንደምጨነቅ እኔ ነኝ የማውቀው። ከዛ ሄድኩኝ እሱን አወጣሁ፣ ወደ ደስታ ሞትኩ። እዚህ የምመጣበት ታሪካዊ ቦታ የማየው ቦታ ነበረ እና ያው እዚህ ስመጣ ስመጣ ደግሞ እንዲህ አይነት ነገሮችን ሳደርግ ምንድነው ሂሳብ ላለማውጣት ሌሊት ቃጤራ ነው የምመጣው። አንድ ቀን አስፈቅዳለሁ ወይ ደግሞ በ shift ልጆችን ተካና ሌሊት ስመጣ አድራለሁ። የኛ ልጆች ስላሉ ሌሊት የሚመጡ እንዳሁኑ ቀን አልከፋም። የዛን ሰዓት ላይ ሌሊት የጭነት መኪኖቹ ነው። ሌሊት ስመጣ አድራለሁ። ከዛ ጠዋት እዚህ ደርሳለሁ። የሚሄድበት ቦታ የአክስቴ ልጅ አለ፣ እሱን ይዤ እሄዳለሁ። ያን የምንቀርጸውን ቀርጸን እንደዛ ብለን የምንጠይቀውን ጠይቀን እንመጣለን። ሌሊት አሁንም ተመልሼ እንደገና ሲሄድ አድራለሁ። ወደዛ በማግስቱ ስራ እገባለሁ። እንቅልፍ መተኛ በሶስተኛ ወይ በአራተኛ ቀኑ ነው። በዛ መልኩ ነው የነበር መጀመሪያ። ከዛ እሳቸው ልክ እንትን ሲሉኝ መሄድ የምፈልግበት የግዴታ ቦታ ነበር። አይ እንግዲህ ከታዘቡ የሚታዘቡኝ እንግዲህ የራሳቸው ጉዳይ እስከምጽፍ መቼም ይህች ሳንቲም ታቆየኛለች። ሂሳብ ሰራውና በቀን ትኬት ቆርጬ በቃ የቀን ጉዞ ተመጣ ማለት ነው። አባይን ዘቅዘቅ እንዳልኩ ይሄ ሌሊት ኮብራ የሚሄዱ ነበሩ። በእነሱ ነው መጣ ነበረ። አባይን ልክ ስንጀምር ደወሉ። አይ ጉዴ አሁን ባነሳ ትናንትና ሳንቲም ብታገኝ አሁን ሄደች ሊሉኝ አይደለ፣ ባላነሳ ደግሞ ጡራቸው ያየኛል። ኧረ እኔ እውነቱን ተናግሬ የራሳቸው ጉዳይ አልኩና ተወዛግቤ ተወዛግቤ አነሳሁላቸው። ምንድነው ጫጫታ ውስጥ ነሽ የኔ ልጅ አሉኝ። አዎ እንደዚህ እንደዚህ ባልኮት ጉዳይ እንዲህ እዚህ ቦታ ላይ እየሄድኩ ነው። እንትን ነበረ እዚህ ግንብ ጊዮርጊስ የሚባለው የቤተ መንግስቱ ጋር፣ አጼ ፋሲለደስ ዋናው ጋር እዚህ እንዲህ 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 ያለ እዛ እየሄድኩ አልኳቸው።
ግንብ ጊዮርጊስ። አጼ ፋሲለደስ።
የመጨረሻ ደስታ ሞቱ። እንዴ የኔ ልጅ ሌላ ሰው እኮ ቢሆን በዚህ ሰዓት ላይ ችን ሳንቲም አገኘው ብሎ ሲጨፍር ነው የሚገኘው ምናምን። ጭራሽ ሊያመሰግኑኝ ነው እንዴ በመሄድ ይታዘቡኛል።
የፈራሽው ነገር ተገለበጠ።
ጭራሽ ተገለበጠ እንዴ በቃ ከዚህ በኋላ ቀጥ ብለሽ ስራሽን ስሪ ተባልኩ። በማግስቱ ስመጣ 27 ሺህ ብር ተላከልኝ እንደገና፣ ታምናለህ? ከዛ በዚህ መልኩ ቀጥሎ ነው ያ ብር የመጣውና ይሄ የጠፋ ብር ለ production ወደ production ልገባ የቻልኩት።
ወደ production
ይሄም ገንዘብ እንትን የተባለ ከዛ ነውና ይሄ ነገር ሲበላሽ በቃ በዚህ ይሄ ሰውዬ ራሱ የከፈለው መስዋዕትነት፣ በዚህ ብዙ ሰዎች በዙሪያዬ በሀሳብ ደረጃም ብዙ የደከሙ አሉ፣ ብዙ በጉጉት የሚጠብቁ ሰዎች አሉ። ከባድ ነበር። ከዛ የሆነ በቃ የመጨረሻ የህይወት የመጨረሻ መስሎ ነው የሚታየኝ የነበረ። በማይሆን መንገድ ተመጣ። ከዛ ምንም አላልኩም። ማለት ምን እንደምሰራም አላውቀውም። እና ሚዛን የሚባል ቦታ የሆነ ጓደኞቼ ነበሩ። ደወልኩላቸው። ዩኒቨርሲቲ ነው ልመጣ ነው አልኳቸው። ይስቁብኛል፣ ሙድ እየያዙ ማለት ነው። እውነቴን ነው ልመጣ ነው። ማድረገውን አላውቀውም። ለምን እንደሆነ አላውቅም። እንደዛ ወደዛ የሚያሰብኩት ለምን እንደሆነ ቤተሰብ ይሄን ሁሉም አያውቅም። ይሄን ዝርዝር አልናገርም። ከዛ ተነሳውና ወደዛ ከአዲስ አበባ ነበርኩ በዛ ሰዓት ላይ፣ ተነሳውና ወደዚያ ጅንካ የሚባል ቦታ ነው የምትሄጂ፣ ከዛ ከጅንካ የምትሳፈሪ ምናምን ሲሉኝ፣ ከዛ ወሊሶ የሚባለውን ልክ አዲስ አበባ ወጥቼ ወሊሶ የሚባል ቦታ ላይ እንደደረስኩ ስልኬና እጄ አይላቀቁም። እንደዚህ እንትን እላለሁ፣ ግጥም የሆነች ግጥም ነገር እጽፋለሁና ስለ ራሴ ስለዚህ ስራ ብቻ እንደዚህ መጻፍ ጀመርኩ፣ ግጥም በግጥም መልኩ። ከዛ ይህ የሆነ ነገር አእምሮ ውስጥ አቃጨለብኝ። ቢያንስ ይሄን ነገር የሆነ ነገር ለምን አልሞክርም አልኩና እዛው ላይ አእምሮዬ ላይ እንደመጣልኝ ቀጥታ ወይዘሮ አስናቆ ጋር ነው የደወልኩት፣ ሴቶችና ህጻናት ቢሮ ላይ።
Okay፣ ድራማው ላይም ለማገዝ እንትን ነበር።
በጣም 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 ነው የሚያግዙኝ የነበረ በሀሳብ ደረጃ ራሱ። ደወልኩላትና እኔ የምልሽ አልኳት። ደግሞ በየጊዜው እየጻፍኩ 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 እንትን ላይ ሚዲያ ላይ ፌስቡክ ላይ በደንብ ለጥፍ ነበርና ሰው ይቆጣኝ፣ ለምንድን ነው ማሰበስቢያቸው? ለምንድን ነው? እኔ ግን ጊዜ ይዤ ጽፌ ምናምን edit አድርጌ አይደለም የምለቀው፣ እዛው ላይ ቁጭ ብዬ እንደ post አድርጌ ከዛ ነው ገብቼ ራሱ edit የማደርገው የነበረና እንደዚህ እንደዚህ የምጽፋቸው ግጥሞች ነበሩ እና ቢያንስ እንኳን ይሄኛውን በብድር እንትን ያልኩትን አላስቀምጠኝ ያሉትን የሆነ ነገር ለመሸፈን ይሄን ባሳትመው ስላት ይሄማ ትልቅ idea እኮ ነው አለች።
እንደመጣልሽ
ምክንያቱም ይሄኛው የሆነ history ው አለ፣ ወደ መጽሐፍ መገልበጥ እችላለሁ፣ ግን እሱ ጊዜ ሰፊ ጊዜ ይፈልጋል፣ መረጋጋት ይፈልጋል። ይሄኛው ግን የሆነ ሰው ራሱን መፍትሄ ብሎ የሚወስደው ነገር አለ አይደል? ራሱን የሚያጠፋበት ወይ የሆነ ሱስ ውስጥ የሚዘፈቅበት ወይ የሆነ ነገር የሚያደርግበት moment አለ። እሱን ነው በቃ እሱ ለኛም ይሄ በጣም ቀላል ነው። ጨርሽና አምጪው አለችኝ። ይኸውልህ እኔ የነበርኩበትን አትጠይቀኝ፣ እኔ እንዴት እየሄድኩ እንደሆነ አትጠይቀኝ። ከዛ በደቂቃ ነገሩ ሁሉ ግልብጥብጥ አለ። ስለዚህ ከእንደገና ራሱ ስራው መጀመር እችላለሁ ማለት ነው አልኩ። ደግሞ ለራሴ ይሄን ስራ ራሱ እንደገና መጀመር እችላለሁ እኮ፣ አዲስ ሰው ሆንኩ አልኩ። አዲስ ሰው እንዴ እንደዛ ቆዝሜ እንደዛ እንትን ብያቸው የነበሩ ሰው ጭንካ ደርሻ አለሁ ስላቸው ራሱ አላመኑ። ከዛ በምሽት ገባው። በቃ ከዚህ ሳወራቸው የነበርኩ የተሰባበርኩ ሴትዮ ሌላ ነኝ፣ እዛ ስደርስ ምንድን ነው አሉኝ።
እዛ ስደርስ ሌላ።
እኔ አላቅም፣ ለምን እንደመጣሁም አላቅም። ግን በመሀል ሌላ ስራ አገኘሁ አልኳቸው፣ አልገለጽኩትም። በሶስተኛ ቀን ተነስቼ እንደገና እየለበለብኩት መጣሁ። አዲስ አበባ መጣሁ። ተመልሼ ስራዬ ጋር ሄድኩና እንትን አልኩኝ። ምክንያቱም የተወሰነ ወርም 2 ወርም ቢፈጅብህ ግዴታ ደግሞ መኖሪያም ያስፈልጋል። ለመኖርም ደግሞ መስራት ግዴታ ነው።
ግዴታ ነው። አዲስ አበባ ላይ ደግሞ
አዎ ሄጄ አናገርኳቸው፣ አስገቡኝ። ጥሩ ሰዎች ነበሩ አሰሪዎቼ። ገባሁ፣ ፎቶ ተጀመረ፣ ፎቶ ቤቱን ጀመርኩ። ከዛ በምን PC ልጻፈው ደግሞ ለሱ ደግሞ ማጻፊያ ሳንቲም የለኝም። So በጣም negative ነው በዛ ሰዓት ላይ። የሚበላ የሚጠጣ የለም። አንድ ስኒ ቡና ጓደኞቼ እንደጋበዙኝ በዛችው እውላለሁ አድራለሁ። ትዝ አይለኝ የሚበላው ሁሉ። እንዳልኩ እዚህ ቤተሰብ ጋር ምንም ስመጣ በንጹህ ለብሼ ነው ምናምን የምመጣ። ማንም አልና ብሞት አልናገርም።
አትናገሪም።
Even እስካሁንም ያን ያህል በደንብ በግልጽ አውርቻቸው አላውቅም። ከዛ ሰው ምንድን ነው ማድረግ ያለብኝ? አንድ በሚዲያ ላይ እንደዚህ እንትን የሚለኝ ልጅ ማወራው ልጅ ነበረ መምህርና የሆነ ነገር ሲያወራኝ እንዴት ሆንሽ ምናምን እያለኝ ፌስቡክ ላይ የተወሰነ ተጽፎ ስለነበረ አይ ሌላ አንድ ስራ ነበረችኝ እና እንደዚህ እንደዚህ PC አጥቼ ምናምን ስለው paper እየሰራ ነው እሱ። አዲስ አበባ ዩኒቨርሲቲ 6 ኪሎ ነው ያለ። እኔ ደግሞ ምኖር 6 ኪሎ ምንን ነው የምሰራ ደግሞ 4 ኪሎ ነው።
ምን ያህል ነው ርቀቱ?
በሱ ላይ አልፌ ነው የምመላለስ። እሱ summer summer ነው የሚማር እና paper እየሰራ ነው፣ ጨርሷል already። የኔ ያለና አሁን paper እየሰራሁ ነበር፣ ግን ካንቺ ስለማይበልጥ 15 ቀን እኔ ላቋርጠው አለኝ። 15 ቀን ጨርሻለሽ አለኝ። አዎ so ላቋርጠው አለኝ። አታቋርጥም፣ እንዲህ አይነት ሀሳብ ካለህማ አንደኛ እኔ ቀን ስራ ነው የምውለው። ስለዚህ ቀን ምንም አይሰራልኝም።
ምንም አይሰራልሽም።
አንተ ቀን ስራ፣ እኔ ደግሞ ጠዋት ሲሄድ ለአንተ ሰጥቼ አቀብዬ ግቢው ለዛው ላይ በሩ ላይ ስለሆነ አቀብዬ እሄዳለሁ። ስመለስ ደግሞ ትሰጠኛለህ። በዚህ መልኩ እንሰራለን አልኩት። ባልኩት መልኩ ተሰራ። ከዛ አዎ፣ ጋሻ እያልነጋ ሄድኩና አናገርኩት ያለውን ነገር በሙሉ እና አንተን አይመጥንህም፣ ግን እንደዚህ እንደዚህ ላደርግ ነው፣ ያው እንደው በጥበብ እየፈረድኩባት ነው አልኩት።
ማታ ማታ እየጻፍሽ?
ግን ሰው ራሱን ያጠፋ የለ፣ ሰው ሌላ ነገር ውስጥ ይገባ የለ፣ ቢያንስ እሱን ሰብሬ ይሄ ማስታገሻ ነው ለኔ፣ በእውቀት ላይ የተመሰረተ ወይ ደግሞ ደረጃውን የጠበቀ ሆኖ አይደለም ለምን አልኩት አልኳቸው። አዩት፣ ደስ አላቸው። ከዚህ ከእንትኑ በላይ ውስጡ ላይ ያለውን ሀሳብ ብዙ ሰው ወደደው እና እንትን አለው። ከዛ ታየች፣ እሳቸው አዩት፣ ሊቀ ሕሩያን አዩት ምናምን ወደ አምጥቼ አስገባውላቸው።
ሊቃውንት
እነዚህ ሊቀ ሕሩያን እሳቸው ምናምን አዩት።
ሊቀ ሕሩያን በላይ መኮንን።
እንትኑ እንዳታዩ ብያቸዋለሁ። እኔ ሁልጊዜ አሁንም መጽሐፏን እስኪ ሲሉኝ ውስጡ ያለውን ሀሳብ እንጂ ፕሮቶኮል እንዳታዩ ወይም ደግሞ ውስጥ ላይ ያለው የበሰለ ነገር አትጠብቁ ነው የምላቸው። እና እሳቸውም case ኡን ያውቃሉ፣ ሽምግልናውም ላይ ስለነበሩ የእንትኑ የድራማው ላይ ስለነበሩ ታየች። ጥር 6 ቀን እናንተም ነበራችሁ።
ስለ ምርቃቷ በጣም ብዙ ሰዎች ከአዲስ አበባ የመጡ እንግዶች፣ ትልልቅ እንግዶች መጥተው ነበር መጽሐፏ ስትመረቅ።
decor አንተ ስለነበር አዎ፣ ከዛ እኒያ ሰውዬ ናቸው በመሀል ይሄ በእንትኑ እንዳልኩ በአካል እንኳን የማላቃቸው ሰውዬ ማንነታቸውን ከመውደድ ብቻ አንጻር ያለው ነገር ነገርኳቸው። እንዲህ እንዲህ ሆነ ምናምን በቃ ይቅርታ አልኳቸው። አንቺ ምን አደረግሽ? እኔ ልጅ ህልምሽን የቀጨው እሱ። እንዲህ አይነት ነገር ደግሞ ሲሰራ ሁልጊዜም እንዲህ አይነት ነገር ጠብቂ፣ ሁሌም ጥሩ ነገር ከተያዘ እንቅፋቶች ይበዛሉ፣ እግዚአብሔር ባለው ጊዜ ይሆናል ምናምን አሉኝ። አሁን ይህንን ልክ ጻፍኩኝና cover page ሁሉ አልቆ ላኩላቸው። ስልክላቸው ላፕቶፕ፣ ስልክ፣ እንደገና ደግሞ የ plane ትኬት ደግሞ ለአምስት ሰው የምትፈልጊውን እንግዳ ውሰጂ አሉና ይሄንን እንደገና ጭራሽ ስፖንሰር ሆነው ደግሞ ጭራሽ ማለት ነው። ከዛ ምን ትላለህ?
በጣም የሚገርም።
አዎ፣ አንዳንድ ጊዜ እግዚአብሔር የሆነ ሁሉን ነገር አንተ ተወጣው አይልህም። የሆነ ነገር ያዘጋጅና ለምትፈተነው ነገር ደግሞ ምላሽ ይሰጥሃል፣ ማበረታቻ ይሰጥሃል።
ከአንቺ ቀናነት ግን ይፈልጋል።
እኔ አላቅም እንግዲህ።
ለምን መሰለሽ?
አላቅም።
የሚያግዙ ሰዎች እንደዚህ ለጥሩ ተግባር ለጥሩ ስራ ልባቸው ቀና የሆኑ መላው ዓለም ላይ አሉ። ግን ኃላፊነት የሚሸከም ስብዕና ያለው ሰው ግን ያስፈልጋል። ገብቶሻል? የመጀመሪያዋ 10,000 ብር ወይም 20,000 ብር ስትገባልኝ እኔ የት ነው የምሄደው? ትልቅ ዓላማ ይዤ አብዛኞቻችን የምንሸወደው ነገር እኮ እሱ ነው። ትልቅ ዓላማ አለ ውስጣችን ላይ። የመጀመሪያውን ደጋፊ ስናገኝ ግን የመጀመሪያውን ሳንቲም ስናገኝ የምንገኝበት ቦታ ይወስነዋል። ገብቶሻል? ያቺ ብር እንደገባችልሽ ልብስ መልበስ አያምርሽ? ለእናትሽ ቡና መግዛት አያምርሽም? መዝናናት ምናምን የሚባሉ ነገሮች አሉ እንደ ወጣትና ያንን ነገር ብታደርጊ ኖሮ
እሱ መሰለኝ ለሰውየው ከፍተኛ እንትን ኃላፊነት እንዲሰማቸው ያደረጋቸው ያ ነገር ይመስለኛልና እንዳየኸው ነው።
እሱን ነው እኔም ለማለት የፈለግኩት።
እንትና በስሜት ነው፣ ማን ነበረ?
ሽመልስ አበራ።
ሽሜ በስሜት እንትን ላይ መድረክ ላይ ያልወጣ ቲያትር እዛው ላይ እንትን ብሎ
ሽመልስ አበራ ጆሮ መድረክ ላይ ያልወጣ ባለ አንድ ሰው ተውኔት ያቀረበበት ሜካፕ እኔ ስለሰራው ታስታውሳለሁ። እና ጸሐፈ ተውኔት አያልነህ ሙላቱ መድረክ ላይ የተገኙበት በጣም ብዙ ሰዎች ነበር የተገኙት።
ብዙ ሰዎች ተገኝተው ነበረ።
ሰፊ አዳራሽ ላይ።
እንደ እድል ሆነና እንግዲህ የምርቃቱን ቀን አንተ አይተሃል። ለእኔም እንግዳ ነው፣ ለሌላም ሰው እንግዳ ነው። ምክንያቱም ሊቀ ሕሩያን ያኔ ምንድን ነው ያሉት? እንደ እድልም ይሁን አላቅም፣ የመገፋትም ይሁን አላቅም፣ ብቻ ቃል የለኝም። ለማንኛውም በዚህ ልክ በትላልቅ የአንጋፋ ሰዎችን መጽሐፍ ስንመርቅ በዚህ ልክ ሰው እንትን ብሎልን አያውቅም። ከመጽሐፉ በኋላ በቃ ሌትም ቀንም መኝታ የለም። ያችን መጽሐፍ እንትን ካልኩ ከዛ በኋላ ሌላ ጉልበት፣ ሌላ አዲስ ሰው ከእንደገና ቁርጥ ቅጥል ያልኳትም ለዛ ነው። የተቆረጠ ግን ደግሞ መልሶ ያቀጠቀጠ መልሶ የሚወጣ ቁርጥ ቅጥል መጽሐፏ ከሱ angle እንትን የተባለችና አደይ ድራማ ወደ ፍታዳኝ ተቀየረ። እኔም ደግሞ ከእንደገና እንደ አዲስ አደይን ማስቀጠል ጀመርኩ። እልፍኝ ፊልም ፕሮዳክሽን ደግሞ በዛን ጊዜ እንደገና እልፍኝ የተጀመረች በዛ ነው። ስያሜዋን እንትኗን ያልኳት እንትንም ዩቲዩብም ነበረ፣ እንደውም የሆነ ነገር ሆኖ በስህተት ነው ያጠፋሁት እንጂ ከውጭ ነው create አድርገውልኝ ነበርና እልፍኝ ፊልም ፕሮዳክሽን ያኔ ሰርቲፊኬት የኔ ስለወጣ ፊልም ፕሮዳክሽኑ ፈቃድ አወጣሁኝ እና እሱ ተጀመረ። ወደ ፊልሙ ስራ እንደ በፊቱ በአዲስ እየሄድን እያለ ምን ሆነ፣ ወቅታዊ ሁኔታው እንደምታየው ተፈጠረ። የሰሜን ጦርነት። በዛ ሰዓት ላይ ሁሉም በጀት ምንም ምንም ወደ ጦርነቱ እንዲውል ተደረገ። ሁለተኛ ወዲያና ወዲህ ብለህም እንትን ለማለት ብዙ አመቺ አልነበረም። So በዚሁ እየተንገዳገድን እያለ ምንድን ሀሳብ መጣልኝ መሰለህ፣ even የቤት ኪራይ ሁሉ የምቸገርበት እንትን ነበር፣ አጋጣሚ ነበርና እልፍኝን እንትን ስል ግን ይሄንን case የሚያውቁ ልጆች social media ላይ በምን አገዙኝ እንዳልኩ ከብድሬ ወጥቻለሁ፣ ከምን ከምን በቃ ነፃ ሰው ነኝ። በዛ ሰዓት ላይ ስራ ብቻ እና ስራ እንደ አዲስ አዎ ነው እንትን ማለት ያለብኝ እንጂ ሌላ ትርፍ አደር በዛች መጽሐፍ እንደማይታሰብ ነው። ቤት ኪራይ ተከራይቼ እንደገና ያን ፈቃዱን አውጥቼ ምናምን እቃዎችን አሟልቼ ስራ ለመጀመር በቂ ገንዘብ ያስፈልጋል እና ምን እናደርግ ምናምን ተባባልን። የተወሰኑ ልጆች በውስጥ create አደረጉ group እና 500ም 600ም 1000ም ያለንን እናዋጣና በራሷ ፊልም ፕሮዳክሽን ይጀመር ስራው። ተወዶ ነበር፣ አይተው ከሆነ ድራማው ተወዶ ስለነበር ሰው አሉና ጀመሩት። የተወሰነ ወደ 30 ምናምን ሺህ ብር እንደዚህ ነገር ተዋጣ። እሱን አዋጡት። ኮምፒውተር ገዛው፣ የተወሰነ ካሜራ ነገር ሞከርኩኝ። ቤት ኪራይ የ6 ወር ከፈልኩና እንትን ተባለ፣ ውል ይዤ ተጀመረ። ይሄ ምኑ ምኑም ሲባል ያቺ ብር እዛው ላይ ጠፋች ማለት ነው፣ አለቀች። እሷ ስታልቅ ምንድነው ቤት ኪራይ ራሱ የሚከፈል የለም፣ የምኖርበት ደግሞ ቤት ኪራይ የለም። መጽሐፌን ይዤ ሄጄ ደብረ ማርቆስ አስራ ምናምን ሺህ ብር ሸጬ መጥቻለሁ።
የምርሽ ነው?
እመቤቴ 3 ቀን አድሬ እዛ ለእሱ አደረኩ መጣሁና አሁንም በቃ ስራዬ ጋር ያልኩ ስል አንድ ቀን የእንትኖች ይሄ comment ሁሌ post አደርጋለሁ እንደ ታየው ነበር አንተም ብዬ ታስታውሳለህ። ሁሌ ፌስቡክ ላይ በደንብ ነው እንትን የምለው ይሄ ማስተዋወቀው የባህሉን ምን እኔ የሚሰጠኝ የሚልክልኝ አጣሁ እንጂ የእናቴ ቀሚስ የጠፋኝ ይመስላል። ይችኛ አንዷ ገባችና ማለት ነው ከፈለግሽ ላኪልን። ከዛ በፊትም አልፎ አልፎ የተወሰኑ ልጆች ላኪልን ሲሉኝ ነጋዴዎች ጋር ሄጄ ገዝቼ እልክላቸዋለሁ። አንዳንዶቹ ይሉንታ ያላቸው የታክሲ ይልካሉ። አንዳንዶቹ even ጎሎብኝ እንኳን የሞልቼ ይሄ ነው አይሉኝም። እኔ ግን በዛ ሰዓት ደስታዬ ምንድን ነው? እኔ አስተዋውቄ ባህሉን ስለለበሱልኝ ነው ትልቁ ክፍያና ደስታዬ የነበረው። እና ይህን ነገር ለምን አልሞክረውም? በባህሉ ዙሪያም አንዳንድ ሰዎች ጋር እንስራ እባካችሁ። እኔ ገጠር ለገጠር እየዞርኩ የማምጣቱን ነገር፣ አንቺ ታዋቂ ነሽ፣ አየር ላይ የመሸጡን ነገር፣ ሙያተኞች ደግሞ እዛው ላይ ቁጭ ብለው የራሳቸውን ሙያ እየሰሩ ያመጣሉ። No ነጋዴዎች ራሱን የቻለ ነጋዴዎች አሉ። አሁን እኔም ንግድ ውስጥ ምንም የለሁበትም፣ ምንም hint ኡም የለኝም፣ ምን ከምን እንደሚሰራም አላውቅም። እንዳልኩ የባህሉን ፈልፍሎ የማውጣት በየገጠሩ እየሄዱ ፎቶ እያነሱ እየጠየቁ ከማምጣት ውጭ ሌላው የንግዱ የአሰራሩ ሂደት አላውቅም። So እኔ አመጣለሁ፣ ሙያተኞች ይሰሩታል። አንቺ ወደ ገበያው አድርሽ፣ ወደ ሰው ተደረሽ። ይሄን አሁን ቅድም ላንተ ስነግርህ የነበረውን በሙሉ ነግሬ ማለት ነው። ይሄ ነው አላማዬ፣ ይሄ ነው። So እኔም field ኤ ሌላ ነው፣ አንቺም field ሽ ሌላ ነው። ግን እንደዚህ አድርገን የእውነት ለባህላችን የምንቆረቆር ከሆነ ለምን እንደዚህ አናደርግም? ለእንትኑ የስራ እድል ነው ለሌላውም ሰው ምናምን ብዬ ነበረ። እሱም አልሆነም። እንግዲህ ከጽሁፉ ላይ ያለው ይሄ ሀሳብ ነበረ። ከዛ አልሆነም። So ለምን ያልሞክረውም አልኩኝ። ምክንያቱም በዛ ሰዓት ላይ እንዳልኩ እንትኑ በስነ ስርዓት ተዘጋጅቶ ተቀምጦ ድራማው ወዴትም መሄድ አልቻልኩም። እንደ በፊቱ ከሰው ጋር እንስራ ለማለት ደግሞ አቅሙና ድፍረቱ የለም። ትፈራለህ። አዎ ፍራቸው አለ። So ከዚህ በፊት እንደዚህ እንደዚህ ልብስ ብታሰሪ ምናምን ስትሉ የነበራችሁ ሰዎች ከዚህ በኋላ በምትፈልጉት ዲዛይን እናንተን ለማቅረብ ዝግጁ ነኝ አልኩና እንዴት እንደሆነ አላውቅም፣ ማስታወቂያ ለቀኩ ማለት ነው።
ፌስቡክ ላይ
በአንድ ቀን ጥልቅልቅ ወጣ።
ከስቱዲዮ ወጣ ብለን ደግሞ የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁ ነው። ቀደም ሲል ከካሜራ ውጭ ግን ስናወራ የነበረው ነገር አለ። ምናልባት ይሄ ፎጣ ነው የሚመስለው I think በትክክልም የራያ አለባበስ እንደዛ ነው።
እውነት ለመናገር አሁን typically ማህበረሰቡን ይወክላል ብዬ አላስብም። አላስብም ሳይሆን አይወክልም። ጥበቦቹ ያው እንደ ፋሽን ተይዘው እንደ አዲስ ለቢዝነስም፣ ሁለተኛ ደግሞ ሌላውን ጣል አድርጎ ወደዚህኛው ወደ አዲሱ ነገር እንዲመጣ ትውልዱ እየተሰራ ያለበት ስራ ስለሆነ ነው እንጂ typically የራያ ልብሶች የሰቆጣ፣ የዋግምራ ወይም ደግሞ ላስታ የትኛውም ወሎ ክፍል ብትሄድ ፈትል ናቸው። ከፈትል ውጭ ደግሞ ራሳቸውን የቻሉ ማህበረሰቡ በራሱ ጊዜ ዛሃዎችን እየገመደ የሚሰራቸው ሌላ ደግሞ stripe ያላቸው ልብሶች አሉ። እነሱ ናቸው። ጥልፎቹ የእጅ ናቸው። የሽመናው አዎ፣ እነሱ ናቸው። Even መቀነቶቹ ስታያቸው በጣም ነው የሚያባቡት። በጣም ምናልባት እዚህ ከታዳሚዎች የተወሰኑ ልጆች ልታገኝ ትችላለህ። ግን አሁን ላይ ትንሽ አካሄዱ ጥሩ እያለ ትውልዱ ወደ ቀልቡ እየተመለሰ መሆኑ ጥሩ ሳለ ግን ደግሞ መስመር እየሳትን አይነት የሆነ ነገር ስሜት ይሰማኛል። ምክንያቱም የኛ ማንነት አለን። እናቶቻችን ድርና ማግን አስማምተው ጥጥፍ ለቅመው ፈትለው ብዙ ሂደትን ሄደው ፈትሎ መልበስን ነጭ መልበስን አውርሰውናል አይደለ?
በትክክል።
እሱን ያወረሱንን ነገር እኛ ዛሬ ላይ መፍጠር ባንችል ቢያንስ የእነሱን ማስጠበቅ ብንችል በጣም ጥሩ ነበር። ግን አሁን ላይ ከአመት አመት እያየህ እንደሆነ ሻደይ ሶለለ አሸንድዬ እየተከበረ ባለበት ሰዓት ላይ የበፊቶቹን እያቸው በተለይ ላስታ አካባቢ እንትኑ ላይ ቤተክርስቲያኑ ላይ ያሉ አለባበሶች አሉ። ትክክለኛው እሱ ነው። ከዛ ውጭ ግን ይሄ አረንጓዴ ልብስ ካሽመር እየተጨመረ ነው አሁን ላይ። ሌላ flower ያላቸው ልብሶችም እየተጨመሩ ነው። ይሄ ያው በቋሚነት እንደተያዘ ሆኖ ማለት ነው። እና አብዛኛው መንገድ እየሳትን ነው ብዬ አስባለሁ። አንተና እኔ እናውቀዋለን የመጣንበትን በትንሹም ቢሆን ትንሽ አይተናል ከቤተሰቦቻችን ማንነታችን ምንነታችን ምን አይነት እንደሆነ። ግን አሁንም እያየም የመጣ ትውልድ እንዴት ነው ብሎ ሳያስተውል ወዳልሆነ መንገድ የእኛን ጥለን የማይሆነንን እያነሳን የምንሄድበት አቅጣጫ አለ። ከዛ ሲቀጥል ደግሞ እነከሌ የእኛን እንደዚህ ሆነ፣ በነከሌ ተዘረፈ፣ እንዲህ አይነት ነገር ትሰማለህ፣ ማጉረምረም። እኛስ ምን ያህል ጠብቀነዋል? እኛስ ምንጠቀመውን ነገር ምን ያክል የፊት የኋላውን ዙሪያውን አይተን ከምን angle እየተጠቀምን እንደሆነ አሳድገነው ነው ወይንስ ደግሞ ከምን angle ነው ይሄን እየተጠቀምን ያለ? እሱንን የሚጠይቅ ትውልድ የለም። ግን ወደፊትም እንዲሻሻል የምፈልገው ነገር ትውልዱ ወደ ባህሉ ወደ ማንነቱ መምጣቱ ጥሩ ሆኖ ሳለ ደግሞ ትክክለኛ ማንነቱን መያዝ አለበት። ምክንያቱም ነገ ከነገ በኋላ ለኛ የልጆች የልጅ ልጆች ትክክለኛ ማንነታችን የቱ ነበረ የሚለውን አሳምረው ሊያውቁ ይገባል። ለምንድነው አንቺ የለበሽው ስህተት እንደሆነ እያወቅሽ ለምን አላልከኝ ብለህ ትጠይቀኛለህ ብዬ እያሰብኩ ነበር። አንዳንድ ጊዜ ሰው በርቀት ሆነ ድንጋዮቹ መወርወር ብቻውን ውጤት ሊያመጣልህ ይችላል እና ለሰዎቹ ጋር ለመቅረብ ነገሮችንም ለማስረዳት የማያምርብኝ ሆኖ አይደለም ብለብሰው ወይም ደግሞ ይሄንን ስለለበስኩኝ ሌላ ነገር የሚመጣብኝ ሆኖ ሳይሆን ይሄን ለብሶ ማማር ይቻላል፣ እውነት ነው። ግን ደግሞ ትክክለኛው ባህል ይሄ አይደለም ብለህ ለማስተማር አንዳንዴ ቀርቦ መገኘትም ጥሩ ነው። ሰዎቹ እያወቅከው ስለጠላው ጠልቸው አለማቅረብ ብቻ ሳይሆን ነገሩን ብጠቀመው ምንም አያደርገኝም፣ ያደምቀኛል። ግን ደግሞ በ artificial ኡ ነው። እሱ ብቻም አይደለም፣ ጎን ለጎን አውቀ ነው የምንጠቀመው ከሆነ ለምሳሌ ምን አለ መሰለ፣ በአንድ በኩል price ኣቸው ከሌሎቹ ጋር ሊለያይ ይችላል። እነዚህኞቹ ዝቅ ያለ price አላቸው፣ ዋጋ አላቸው። ሁለተኛ ነገር በአገልግሎት ዘመን ይሄኛው ፎጣ ስለሆነ ረጅም ጊዜ የማገልገል ሁኔታ አለው እና ልክ እንደ ፋሽን አይተናቸው ያለው ማንነታችን አስጠብቀን ለምሳሌ ወላጆቻችን ምን ያደርጋሉ መሰለ፣ የዘመን ያመጣውን ልብስ በሙሉ ይጠቀማሉ። ጊዜ ያመጣውን በሙሉ በየጊዜው ፋሽን ሲመጣ ፋሽን ሲመጣ ፋሽን ሲመጣ እንዲያውም ዘንድሮ ፋሽኑ አልታወቅ ብሏል ፋሽኑ ስለበዛ እና ሲጠቀሙ ግን ሁሌም አንተም በእናትህ ወይ ባያትህ ታዘብብኝ። ሁሌም የፈለገ በውድ ገንዘብ ያሰሩት የፈረንጅ ልብስ ቢኖራቸው ሳጥን ውስጥ ለበዓል ቀን፣ ለእንቁጣጣሽ፣ ለፋሲካ፣ ለገና ጥሪ ቤት ሲሄዱ ክርስትና፣ ሰርግ ወይ ደግሞ ሌላ አበልጅ ሊሆን ይችላል። አዎ ሰርግ፣ ማህበር፣ ሰንበቴ፣ ጽጌ ሊሆን ይችላል። እዚህ ጋር ቤተክርስቲያን የትኛውም ንግስ ላይና ሰንበትን ለማስቀደስ ሊሆን ይችላል። በዛ ሰዓት በሚወጡባት ሰዓት ግን የፈለገ ችጋረኛ ሰው ብትሆን ጃኖ ቀሚሷን አውጥታ ነው ለብሳ የምትሄደው። የትኛውም አማራ ክልል ክፍል ውስጥ ብትሄድ ማለት ነው። አሁን ከሌ ከሌ የምትለው አይደለም። በቃ ማህበረሰቡ ጋር ስትሄድ ያከብረዋል። በጣም አክብሮ የሆነ በስስት አስቀምጦት ለዛች ቀን የክት በቃ የክት አድርጎ ያን ይጠቀመዋል። ይሄኛው ውድ ነገር ነው። በጣም ውድ ነገር አክብሮት አስቀምጦት ነው። እኛ ግን ይሄኛውን አልተረዳንም። ለምንድን ነው ማንረዳው ለማለት ይሄንን ለማጠየቅ ነው የለበስኩት። ይሄኛውን ራሴው ጠየቅኩ፣ ራሴው መለስኩ።
ያስኬዳል። እኔ መጠየቅ ነበር
ለተመልካችን ብዥ እንዳይል ብዬ ነው። ምክንያቱም እንደዚህ ያለችው እንዴት እሷ ለብሳ promote እያደረገ ከዛ angle አይደለም። የትኛውም ቦታ ላይ የትኛውም interview ላይ እንደዚህ እኔ የፎጣ ልብሶችን ምናምን ለብሼ እንትን ብዬ አላቅም፣ promote አድርጌ አላቅም። ግን አሁን ላይ አንዳንዴ ሰዎችን ለማስረዳትም የሚሄድበት መንገድ ይበልጥ ውጤታማ እንዲሆን ስለምፈልግ የራሴን መንገድ ደግሞ የሚሄድበት አካሄድ ስላለ ነው
ቆንጆ መንገድ በትክክል ተመሳስሎ።
እና እልፍኝ ግን በዚሁ አጋጣሚ የእልፍኝን ስራ ነካ አድርገህልኝ ነበርና ሙሉ በሙሉ ቱባ ባህል ላይ ነው እየሰራህ ያለው ሙሉ በሙሉ።
ትእዛዝ መጣ፣
ቀብድ መጣ፣ ቀብድ መጣ፣
ቀብድ ነው፣
ቀብድ መጣ። ከዛ ይዘው ይለዋል፣ በቃ ይለዋል። እኔ 24 ሰዓት እንደውም ኧረ እዚህ ፌስቡክ ላይ ተጥደሽ ምንድነው የምትሰሪ የሚሉኝ የነበሩ ሰዎች ሁሉ ነበሩና ከመጣን በቃ ወደ ሌላ ነገር ዞረ ማለት ነው እንዴ። ከዛ ይመጣል ይመጣል። ሰው ምንድነው ማድረገው? ይሄንን የት ነው ሄጄ ማሰራ? ሸማተራ እየዞርኩ ስላቸው አያውቁትም ጭራሽ። እህ አልኩና ጎንደር ምርጥ ምርጥ ጓደኞች አሉ። ደወልኩላቸውና እንደዚህ እንደዚህ እናንተ ጋር በደንብ ይሰራል፣ ሰው እንደምንም አገናኙኝ ስላቸው ማረሚያ ቤት ነው የምንወስድሽ፣ በይኔ ቀጥታ ቀጥ ብዬ ጎንደር
በጣም ብዙ እንትን ይሰራል።
ጎንደር ሄድኩ። ጓደኞቼ ይዘውኝ ሄዱ ማረሚያ ቤት። ፎቶ ብቻ እንትን እያሳጠብሽ ፎቶ ይዘሽ ነው ያሉኝ። እሺ ፎቶ አሳጥቤ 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 ያን ማረሚያ ቤት ስለው አዎ ዲዛይኑ እሱን አሳጥቤ አሳጥቤ ይዤ ሄድኩኝ። ከ10ሩ ቀሚስ ሁለት ቢወጣ ነው፣ ሌላው ሲበላሽ ሌላው ሲበላሽ፣ ምክንያቱም አዲስ ነው ሰው በዛ ሰዓት ላይ የረሳው ስለሆነ እንደ አዲስ ነው ሁሉም ነገር። ከዛም ደግሞ ማረሚያ ቤት ላይ የተለመደ ትንሽ ነገር ነው፣ አንድ አይነት ይሄ የጎንደር ወጥ የሆነው ነገር ነው እንጂ typically የቆየው even የጎንደሩን አሁን ወልቃይት ወይ ደግሞ የደንቢያ ምናምን የተለያየ ነው፣ ፎገራ የተለያየ ነው ሁሉ በነገር ላይ አዎ፣ ቀሚሶቹ፣ ጥልፎቹ፣ ዲዛይኑ ፍጹም ይለያያል። Even ያን እንኳን ብትላቸው ወደ ገጠሩ ያለው ካልሆነ ከተማ ማረሚያ ቤት ያለው አንድ አይነት ብቻ ይቺ ባለ 24 መስቀሏን ብቻ ነው የሚሰራልህ። ግን እያለም እያለ በቃ አንዱ ሲበላሽ አንደኛው ሲስተካከል አንዱ ከዛ ምን ይሆናል መሰለ ግን ደስ የሚለው ተበላሸብኝ ያልኩት ቀሚስ እንደገና አዲስ ዲዛይን ያደርገዋል ሰው ስለማያውቅ። ምን እኔ ምን አስጨነቀኝ በሉ
ዞሮ ዞሮ የባህል ልብስ
የባህል። ከዛ እንደሱ እየተባለ ብሩ እንትን እያለ ሲመጣ እንዴ አንደኛ የኔም አድራሻ መባል ተጀመረ። ሁለተኛ እኔ ገንዘቡስ እንዴት እንትን ማለት manage ማድረግ እችላለሁ? ሱቅ መከራየት አለብኝ። ሱቅ ስከራይሳ ምንድነው መሆን ያለበት? ይቺ ባህል ማዕከሉ ውስጥ ያለ ነገር ነው። ሰፊ ነገር ሰፊ ፕሮጀክት ነው ሲጀመር በእኔ አቅም አይደለም በዛ ሰዓት፣ ዛሬም በእኔ የሚቻል አይደለምና ግን ቀስ በቀስ እንቁላል በእግሩ ይሄዳል። የራሴ የድራማው ሰዓት ላይ በዘመድ የሰበሰብኩት ልብስ አለ። ደግሞ አልባሳቶቹ ሲጀመር እንደ ኋላ ቀር ታይተው ሁሉ አይለበሱም። ሳጥን ውስጥ ነው አብዛኞቹ የሚቀመጡት የነበረ እነሱ አሉ እቃዎች ሁሉ አብዛኛው ነገር ለእንትኑ ይሄ camping እየተጠቀምን አይደል ያኔ የምንሰራ የነበረ እና ለዛ የተሰበሰበ ብዙ እቃ አለ። So ሱቄን ተከራየሁኝ፣ ቀርቀሃ ገዛው። ውጭ ላይ እንትን ውስጥ ላይ ጎጆ ቤት አንድ ወንድም ማገዘኝ አብረን ለመስራት እንደዚህ ሞክረን ነበር። በኋላ ማይሆን ሲሆን ነው አለግባባ ስንል የተው ነው። ቤት ውስጥ ጎጆ ቤት ተሰራ። ያኛው እቃ መጣና እዚህ ጋር ግጥም ብሎ ሞላ። ለድራማው የተጠራቀመው እቃ ማለት ነው።
ቤት በሳጥን
የራሴን ቀሚሶች ምና አዎ የራሴን ቀሚሶች ምናምን ተሰቃቀሉ ምናምን በቃ ቤት ሆነች እልፍኝ ማለት ነው። እልፍኝ ራሱ እልፍኝ ደስ የሚል ሆነ።
አሁን ቤትሽ ውስጥ ባህል ማዕከል እልፍኝ ውስጥ ቁሳቁሶችም አሉ።
አዎ አዎ።
በተለያዩ አካባቢዎች ላይ የሄድሽ እንደምትሰበስቢያቸው ፌስቡክ በተለያዩ እንትኖች ላይ ትገልጫለሽ እና አንደኛ አድካሚ ነው፣
በጣም።
ሁለተኛ ከአገልግሎት ውጪ እየሆኑና እየተረሱ ያሉ ናቸው። አሁን እዛ አዳራሽ ውስጥ ያሉት ማለት ነው። ለምንድን ነው የሚሰበሰቡትና አላማውስ ምንድን ነው?
አላማው ሌላ ምንም የተዳፈነ ነገር የለውም። በዋናነት ማንነትን ማወቅ፣ የመጣንበትን ማወቅ።
እያንዳንዱ ነገር እዛ ውስጥ የምንጠቀማቸው የምሰበስባቸው ማቴሪያሎች ውስጥ ራሱን የቻለ ጥበብ ታያለህ። ከነሱ ተቀድተው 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 ነው አሁን ለምንጠቀምበት አሁን ላለንበት ትልቁን መሰረት የጣሉ እቃዎች ናቸው አጠቃላይ ማለት ነው። ከትንሹ ልነሳልህ። አሁን ላይ ጠላ በማንቆርቆሪያ በበራድ ወይም በብርጭቆ እየቀዳን ነው። በእነሱ ሰዓት በቅል ይቀዳ ነበር።
በቅል ነው።
ቅል እንደዚህ ከላይ እንትን ብለው ከስር ደግሞ የምትፈስበት ደግሞ በስነ ስርዓት እንትን ተብሎ ከላይ ክዳን በስነ ስርዓት ከውስጥ ደግሞ ሌላ ነገር ነፍሳት እንዳይገባበት አሁንም ክዳን ያስቀምጣሉ። አሁን ላይ የሚሰሩትን በራድን ስታየው እንደገና ደግሞ የሚይዙበት እንደዚህ መረብ የሚባል ነገር ተሰርቶ ሁሉ ያስቀምጡ ነበር፣ እጅህ እንዳይገባ ከዚህ እንደዚህ።
ልክ ነው። እንደዚህ
ቤት ስትመጣ በስነ ስርዓት አሳይሃለሁ ስላለ እና ማንቆርቆሪያን አስመስለው no አሁን እንጂ አሁን ማንቆርቆሪያ አድርገው ሰሩት፣ በብርጭቆ ሰሩት፣ በአሉሚኒየም ሰሩት። መነሻው ግን መሰረቱ ያኛው ነው። ጽዋን ተመልከት፣ በሸክላ ሰሩ እነሱ። ቢሰበር እንኳን ተመልሶ ወደ አፈርነት የሚቀየር ራሳችንም አይጎዳ። ስጠጣበት እንኳን ሌላ ምንም አይነት አሉታዊ ነገር ወደ አእምሮ እኛ ስጋችን አፈር ነው አይደለ? አዎ፣ የአፈሩ ቢገባ ካንተ ጋር ብረት ቢገባ ግን ምን ሊያደርግህ እንደሚችል ታውቀዋለህ። እሱን አስመስለው በተለያዩ በብረት ሰሩት፣ በብርጭቆ ሰሩት፣ በዚህ በሴራሚኩ አሁን እንደምታየው ሰሩት። እያንዳንዱ ነገር መነሻው ያ ነው። በቃ ወደድንም ጠላንም መቀበል አለመቀበል የራሳችን ፋንታ ነው። መነሻው ያ ስለሆነ ነገ ከነገ በኋላ ማንነት አልባ ትውልድ እንዳይመጣ፣ ምክንያቱም ሁሉ ነገር አሁን ላይ ከኛ አምርተን የምንጠቀመው ትንሽ ናቸው እኛ ጋር ያሉ ምርቶች። ግን ይሄ ትውልድ ነገ ከነገ በኋላ አንተና እኔ ቢያንስ የተወሰነውን እናውቃለን በትንሹ። የኔ ልጅ ያንተ ልጅ የኛ የልጅ ልጆች ግን ሲመጡ ጭራሽ ሁሉ ነገር ከቻይና የሚመጣ ሁሉ ነገር ከምዕራቡ ዓለም የሚመጣ ነው። እነሱ ምንድነው ማንነታቸው መሰረታቸው ምንድነው? እስከዛው ደግሞ ያለው ነገር በሙሉ ይሄም ይጠፋል። በጦርነትም በለው በምንም በለው መጥፋቱም አይቀርም።
በትክክል።
እና ዛሬ የተወሰነ ነገር ቢያንስ በምንም በምንም ማታስቀምጥላቸው ከሆነ እነዚህ ልጆች መሰረት በኋላ ላይ እንደዚህ ነበርኩ ብሎ የሚያወሩበት ምንድን ነው? እኔ በነገር ላይ አሁንም በአልባሳት ዙሪያ ራሱ በጣም እኔ የግል የኔ የብቻ የአባት ርስት አስመስዬ የምጣላበት ምክንያት ይሄ ነው። እኛ እናውቀዋለን። ማያውቁት ልጆች ግን ሲመጡ even አሁን ላይ እንኳን አለ ነቆር አለ። አይ አንቺ እንደዚህ አይደለ፣ ያንተ እንደዚህ አይደለ። ነገ ከነገ በኋላ ቻይና መጥቶ አፉን ሞልቶ የኛ እናት አባቶች ናቸው ይዘዋቸው የኖሩት ሲለው የኛ ልጆች ምንድን ነው መልሳቸው? አሁን መሰረት ካላስቀመጥክለት፣ አሁን ራሱን እንዲያውቅ በስነ ስርዓት ካላደረግከው በኋላ ምንድን ነው መልሱ? ቢቻል ቢቻል የራሳችን update እያደረግን ንቁ ትውልድ ተፈጥሮ በራሱ የሚኮራና የራሱንም ከእንደገና የሚያስቀጥል አዘምኖ የሚያስቀጥል ትውልድ ቢመጣ ደስ ይላል። ባይቻል ግን ቢያንስ የነበረውን እንዲያውቅ ማድረግ ቢቻል በሚል ነው። በእኔ አቅም አይደለም አንድ ሀገር ይቅርና የኔን ሰፈር ወይ የኔን ቤት ላልቀይር እችላለሁ። ግን ደግሞ እግዚአብሔር ይጨመርበታል። ደግሞ ጠብታ ውሃ አንዳንዴ ጋን ትሞላለች።
ከዛ ውጭ ግን አሁን እነዚህን መገልገያ ቁሳቁሶች ማየት መጎብኘት ቢፈልግ ሰው ክፍት ነው። ማን መጥቶ ማየት ይችላል?
ሁሌም ክፍት ነው። ሁሌም ክፍት ነው። ማንኛውም ሰው መጥቶ ማየት፣ መጎብኘት፣ መጠየቅ ይችላል።
ከዛ ውጪ እልፍኝ ባህል ማዕከል እንግዶችንም ትቀበያለሽ እና ከታዋቂ ሰዎች ወይም ለየት ያለ እንግዳ እልፍኝ ቤት ማን መጥቶ ያውቃል?
እንግዲህ ለየት ያለ እኔ በህይወት ዘመኔ በጥበቡ ማለት አሁን እልፍኝ ይሄ ባህሉን ብቻ ሳይሆን ማንነቴ ላይ ሀገር በቀል እውቀት ላይ ነው አጠቃላይ እኔ አሁን ትኩረት አድርጌ መሳተፍ መስራት የምፈልግ ሀገር በቀል እውቀት ላይ ማንነት ላይ ስለሆነ ዶክተር ሮዳስ በህይወቴ ለኔ ትልቅ የመጀመሪያው እንግዲህ ሌሎች ይቅር በሉኝ ማለት እኔ ይሄ ከዚህ በጣም እንትን የምልበት ስለሆነ
ከፍ ከማድረግ ዝቅ ከማድረግ አይደለም፣
ከዛ አንፃር ሳይሆን በቃ አገሪቱ ልጠፋ ባለችበት ሰዓት ላይ ጥበቧ እንደ ኋላ ቀርነት እንደ ባዕድ አምልኮ እየታየ ባለበት ሰዓት ላይ እንደ ኮከብ አብርቶ ወደ ዓለም እንትን እያሸጋገረን ያለ የመጀመሪያው በጣም ማደንቀው ማከብረው ሰው ዶክተር ሮዳስ ናቸው። ግን እግዚአብሔር ይመስገን አሁን አይደለም ገና እንደጀመርኩ አካባቢ ጀምሮ መጥተው የጎበኙኝ even እስካሁንም ድረስ የሆነ ነገር ሲሆን አይዞሽ በርቺ፣ አንዳንድ ነገሮች እንዴት ይሄዳሉ መጣው እንዳዩት ምንድን ነው ያሉ አባባ አማን ታውቃቸዋለህ? የባህር ዳር ዩኒቨርሲቲው እሳቸው ጋራ ምናምን ሌሎችም ሆነው ነው የመጡ ብዙ እንግዶች ሆነውና አዩ ቤቷን ዝም አሉና እችም በምታክል ቤትም አገር ይሰራል ነው ያሉት እሳቸው ዶክተር ሮዳስ።
እና እሳቸው የመጡበት ዕለት ለእኔ ትልቅ ዕለት ነው ከሚመጡ ሰዎች ሁሉ።
እዚህ የባህል ማስተዋወቅ አልባሳቱን ማቴሪያልን በማስተዋወቅ ደረጃ ከጥቅሙ እንግልቱ ከትርፉ ኪሳራው እንደሚበልጥ አምናለሁ። አንዲት እቃ ለማምጣት ምን ያህል ኪሎ ሜትሮች እንደምትጓዥ በባህል ማስተዋወቅ ውስጥ አሳዛኝ ወይም በጣም አስደሳች ገጠመኝ ካለሽ እሱን ብታጫውቺ ደስ ይለኛል።
አንዳንድ ሰው የሚሰጥ feeling በጣም ከምትጠብቀው በላይ ይሆናል። አንዳንዴ መሸከም እስከሚያቅተኝ ድረስ ማለት ነው። የማትጠብቃቸው ሰዎች ቅድም እንዳልኩህ ትላልቅ ካንተ የተሻለ ቦታ ላይ ያሉ ሰዎች ያንተን ቦታ ሰጥተው ጉዳይ ብለው እንደ ትልቅ ነገር ቆጥረው የሆኑ ሰዎችን ይዘው መጥተው የሆነ ነገር ሲያደርጉ ለአንተ የሆነ ነገር ሲያደርጉ ስታይ እሱ ትልቅ ነገር ነውና ግን ብዙ ሰው ከሚያደርግልኝ አንድ ልጅ አንድ ደራሲ የሆነ ደራሲ ነገር ነው ምናምን ማለት ከትልቁ ብቻ ሳይሆን እንትኑ ምንድነው ይሄ አድናቆትና ደስታን የምትጠብቀው እና በየገጠር እየዞረ እንትን ይላል። ሱቅ በደረቴ ይሰራል። አርቲስት ነው። ሱቅ በደረቴ እየሰራ በየገጠሩ እየዞረ ነው ህይወቱን የሚገፋው አርቱ ጋር የሚታገለውና የሆነ ይዞራ ነው ምናምን የሚባል ገበያ አለ፣ ሩቅ ገበያ በዚህ በይልማና ዴንሳ ዙሪያ። እዛ ሄዶ ልብስ ሸጦ ድስት ከነ ክዳኑ ገዝቶ ለእልፍኝ ይዞላት መጣ። ማለት ይሄ ልጅ አቅም የለውም። በዛ ላይ የሚሄድ በእግሩ ነው የሚሄድ የሚመጣው፣ ሩቅ አገር ነው። አቅም ቢኖረው ይሄ ምን ሊያደርግ እንደሚችል አስበው። ማለት ብዙ ነገር አለ እንዳልኩ ብዙ ምንድነው ማበረታቻ የሚያመጣልህ ሰው ምን የሚል ሰው ብዙ አለ እኮ፣ አቅም ያለው ሰው ይኖራል። ግን ይሄ ልጅ በቃ ያችን ይዟት የመጣት። ሁለተኛ በየገጠሩ ሲሄድ ደግሞ ገጠር እናቶች የሚያደርጉልኝ ነው የሚያጡት። ምኑን ይስጡ ምን ያቅርቡ እና እኔ በድቁስ እንጀራ ነው የምላቸው ብዙ ጊዜ ማለት በድቁስ እንጀራ ስጡ ስላቸው ያላቸው ደስታ እዛ ቁጭ ብለው እስከምበላው እስከምጎርሰው እንዴት ብለው እንደሚያዩ ምናምን በተለይ በዛ በምዞር ሰዓት ላይ ያለውን ነው ስሜቴን መቆጣጠር የማልችል ከምልህ በላይ ማለት ነውና ገብቼ ጓዳ ጎድጓዳቸውን እያየው ይሄ ምን ይባላል ይሄ እንደዚህ ብገባ ቅር ይላቸዋል ስላቸው ያላቸው እንትን እንደው ታልተጠየፍሽ ምን ችግር አለው ይለዋል። ለነሱ አሁን ያ አፈር ውስጥ ያለው ነገር ምናምን ምናምን እኛ ንጹህ የተወሰነ ለብሰን ስለሄድን ብቻ ሌላ ስዕል የሚሰጡሃል። ገብቼ እንስራውን እያራገፍኩ እንትን እያልኩ ለምንድን ነው ይሄን የማትጠቀሙበት ለምን እንደዚህ ግራ ይገባቸዋል፣ ይገርማቸዋል። ደግሞ አንዳንድ ቦታ ላይ ደግሞ ስትሄድ እዛ ጥሎት የነበረውን ይሄ እኮ እንደዚህ ነበር ልውሰደው ስትላቸው የሚያሳዩህ እይታ ከዛ ላይ የሆነ ሌላ diamond ነው የሚመስላቸው፣ ሌላ ነገር የምታገኝበት የሚመስላቸው ስላወቁ ስላላወቁ አይደለም። ሁሉም ሰው የየራሱ አመለካከት አለውና ይሄ ነው ማለላቸው። ብዙ አሳዛኝም አስደሳችም ገጠመኞች አሉ። ፎጣ አሁን ቅርብ ጊዜ ላይ በ90ዎቹ ነው በ80ዎቹ 90ዎቹ ላይ ማለት እንደየአካባቢው ይለያያል። አሁን እኛ አካባቢ 90ዎቹ ላይ ነው የመጣ እንትን ስለሆነ ይሄ ሞቃታማ ነገር ስለሆነ ወይና ደጋ ስለሆነ ብዙም ብርድ ስላልሆነ አንጠቀመውም፣ አይጠቀሙትም። እኔ ቤት እኛ ቤት እኔ አያት ቤት እስካሁንም ሳይገባም ነው የቀረ። እንደ ግን የእረኛ ልብስ ተደርጎ መጀመሪያ ሲመጣ የእረኛ ልብስ ነው ይሄ። ለብርድ ይከላከላል፣ እንትን ይችላል፣ ምንድነው ይሄ እድፍ ይችላል፣ ቆሻሻውን ይችላል፣ ለብዙ ነገር ተመራጭ ስለሚሆን ለእረኛ እሱ ደግሞ የት አካባቢ ደጋው ላይ ብርድ ያለበት ላይ ከዛ እያለ እያለ ልክ አሰራሩን እየለዩ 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 የተለያየ ነገር እየሆነ ሲመጣ ትልልቁ ሰውም እየለበሰው ምናምን እሱን ደግሞ የሚለብስበት ቅድም እንዳልኩ አለው የሚለብስበት ቦታ ቦታ አለው። ለእርሻ ሊሆን ይችላል፣ ከብት ለማገድ ሊሆን ይችላል፣ ወይ ደግሞ ዝም ብሎ ብቻ ceremony ያልሆነ ቦታ ላይ ሊሆን ይችላል። እንደሱ እያለ እያለ ተለመደ ሁሉም ቦታ ላይ። ሲለመድም ግን ለክብር ልብስ ሳይሆን normal ለስራ ልብስ ነው።
የስራ ልብስ።
ለምሳሌ አሁን ይሄ ያንተ ጅንስ አለ። መቼ ነው የመጣው? መቼ ነው የተጀመረው? ከዛ የማይለብሰው አለ አሁን ይሄንን ጅንስ?
ፍጹም።
ለምንድን ነው ጅንስ ባህል ያልሆነ? ለምንድን ነው ይሄ የለበስከው ሰሚዝ ባህል ያልሆነ? እንደው ሰሚዙን እንተው በየጊዜው ሊለያይ ይችላል። ፎጣ ባህል ከሆነ ጅንስም ባህል መሆን አለበት። ምክንያቱም የማይለብሰው ሰው የለም። የጊዜውም የመጣበት ጊዜም ማንም ትልቅ ሰውን መጠየቅ ይቻላል መቼ ላይ እንደመጣ። So ባህል ለመባል የራስ ማንነት ለማድረግ ደግሞ መጀመሪያ የቀደመው አለ እኮ ደግሞ እንደዛም ሆኖ ባህልም ሆኖ አለ፣ የቀደመው አለ።
ፈትል
አሁን የሚጠቀሙት እነሱ ይሄንን ነው። አሁን ይሄ ነው አይደለም እኛን የሚያከራክረን ጉዳይ አይሆንም። አሁን ብዙ ሰውን በጣም ሌላ image እየሰጠው ነው። እንደዛ የሆነ የሚያስፈልግበት ቦታ አለ ፎጣ። እኛ አልጠላሁትም እኮ አልጠላውምም። እንዴ ይሄ እንትን ለብሼ እየዋልኩ አይደል? ቅድም ለብሼ የመጣሁትን ቀሚስ አይተኛል። የፈረንጅ ልብስ ነው የለበስኩት አይደል? ለምን ጠለዋለሁ? በ cost ኡ፣ በስራ አቅላይነቱ፣ በብዙ ነገሩ መርጠነው እኮ ያው እየለበስነው ነው ሁሉን ብዙ ነገር። እህሳ ግን ደግሞ ምለብስበት ነው ብዬ የምለብሰው ዘመናዊ ልብስ ነው፣ ለሆነ ለስራ ይጠቅመኛል ብዬ ነው እንጂ ባህሌ አይደለም፣ ባህል አይደለም። ወይም ደግሞ እናት አባቶች ጋር ሲኬድ እነሱ ለክብረ በዓል ቀን የሚለብሱት የነበረ የራሳቸው ቢሆን ያን ቀን ነው አክብረው የሚለብሱት። ሰርግ ሲሄዱ ነው አክብረው የሚለብሱት። እዛ ላይ አይጠቀሙትም። የአቅም ማነስ ይዞት ግን ለቅሶ ቤት የሆነ ሰው ለብሶ ስለሄደ ነው ልትል አትችልም። እንዴ በደንብ ጠጋ ብለህ ከእነሱ መረጃ መሰብሰብ እኮ ይቻላል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት አንቱ መዝናኛ ነው። አሁን የምንገኘው ደግሞ እልፍኝ ጥበብ ወይም እልፍኝ የባህል ማዕከል ውስጥ ነው የምንገኘው። እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። Subscribe ማድረግ አትርሱ። አብራችሁ በጣም ነው የሚያምረው ቤትሽ።
አመሰግናለሁ።
ትንሽ ጠባለች።
አዎ ትንሽ ተጨናንቀዋል። እቃዎቹ ሰላማዊ ሰልፍ ሳይወጡ አይቀሩም።
አሁን ደግሞ ሌላ ልብስ ነው የተለበሰው።
አዎ ዛሬ ደግሞ የጎንደር ልብስ ነው አሁን ደግሞ የለበስኩት። ምክንያቱም
መስቀሉ ለየት ያለ ነው። በጣም ነው የሚያምረው መስቀልሽ፣ በጣም ደስ ይላል። ካቆምንበት እንቀጥል። ስቱዲዮ ላይ የነበረን ቆይታ የተለያዩ ጉዳዮች ላይ እያነሳን ስንጨዋወት ነበር። በተለይም ስቱዲዮ በነበረን ቆይታ ላይ ስለ ፎጣ እያነሳን ነበርና ምናልባት ተመልካቾቻችንም ከሌላ ሀሳብ አንጻር እንዳይረዱት ፎጣ ላይ ያነሳሽውን ሀሳብ የኛ ማህበረሰብ የሚለብስና የሚገለገልበትን ምክንያትና አሁን እየተሰጠው ያለውን ስያሜ ከሌላ perspective እንዳይረዱት ስለ ፎጣ ያነሳሽን ሀሳብ እስኪ ቀጥይ።
አንደኛ እንዳልኩ ነው፣ ያው ጅንስ በስፋት የትም ቦታ ላይ ይለበሳል። ግን ደግሞ ባህል ነው ተብሎ ሳይሆን የሚለበሰው ዘመን ያመጣው ነው። ለአጠቃቀም ምቹና ቀላል ነው። እንደፈለገ የማግኘት እንትኑም አጋጣሚውም ጥሩ ነው ማለት ነው። የትም ቦታ ላይ ታገኘዋለህ። ፎጣም የምንጠቀምበት አውድ ይለይ ነው እንጂ አሁን ያን ያህል በግሌ ጥላቻ ወይም ደግሞ በግሌ እንትን አይደለም ማለት ምንም ይጠቅማል። ለባላገሮቹ ለገበሬዎቹ ይጠቅማቸዋል። በስነ ስርዓት ይጠቀሙበታል። ከወጪ ከመቆጠብ አንጻር፣ ከንጽህና አንጻር፣ ከብዙ ነገር ቶሎ አያልቅም። ከሱ አንጻር የእረኛ ልብስ ነው፣ ይጠቀሙበታል። ግን ደግሞ ሲጠቀሙ የሚጠቀሙበትን አውድ ይለያሉ። የሚጠቀሙት ለስራና ለስራ ብቻ ነው። የኛ አሁን ምልከታው በጣም የተለየ ምልከታ እየያዘ መጣና የእነሱን ባህል እያፈረስንበት ያቆዩንን ጥበብ ያቆዩንን ባህል እያፈረስነው ነው። ሰው የምንጠቀምበትን እንለይ። የሆነም ባላገር የሆነ ቦታ ላይ ስለሆነ ባላገር እያወራሁ ከሆነ እኔ ያ ባላገር ምን ቦታ ያን ባላገር ምን ቦታ ላይ ሆኜ ነው እያንጸባረቅኩት ያለው እያወጣ ስለዛ ነገር እየሰራሁ ያለሁት። ለምሳሌ ሰርግ ቦታ ሆኖ ዘፈን ላይ ከሆነ ያን ነገር ወይም ደግሞ ሰርግ ቦታም አይሆን ጭፈራ ላይ ወይ የሆነ ነገር ላይ ከሆነ በዛ ቦታ ላይ ፎጣ ለብሶ አይሄድም። ጎጃም አዘነ ለብሶ አይሄድም። ያ ባላገር ጋቢ ያለው ምን የፈለገው ችጋር ቢኖርበት የፈለገው አቅመ ደካማ ቢሆን ለሆነች ቀን ቆጥቦ የሚያስቀምጣት አንድ ወይ ሁለት ጋቢ ግዴታ አሉት። በቃ ግዴታ ነጭ ጋቢ አለው። የትም ቦታ የትኛውም አማራ ክልል ቦታ ላይ ስትሄድ አለ። የትኛውም አማራ ክልል ላይ ደግሞ ለስራ ይጠቀሙታል ፎጣ የትኛው ቦታ ላይ ግን ደግሞ ለሆነ አካባቢ መገለጫ አድርገህ የምትሰጠው ይሄ ትክክል አይደለም። ማህበረሰቡንም መግደል ነው፣ ማሳነስ ነው፣ ማኮሰስ ነው። ያደለው update ያደርጋል፣ ያሳድጋል አይደለ? ያላደለው ቢያንስ እንኳን እየጠፋ ያለውን መመለስ ሲገባን እኛ እያወቅነው የሌላ መጤ ባህል እንደሆነ እያወቅነው ወይም ደግሞ መጤ ልብስ እንደሆነ እያወቅነው ለምን የኛ ነው መለያችን ነው መገለጫችን ነው አንበል። የሚገለጡበት ለስራ ነው እንጂ ለባህል አይደለም። የባህል ዕለት የክት ልብስ ነው የሚለብሱት። ከዛ በተረፈ የስራ ልብስ አይለበስም እያልኩ አይደለም። ማንም ሰው ይለብሰዋል። ለእረኝነት፣ ለተለያየ ስራ ወይ ለእርሻ ስራ ምቹ ነው፣ እንጠቀምበታለን። ግን ደግሞ ባህል አይደለም። አብሶ ይሄ ጎጃምን የሚገልጽ ተብሎ የሚቀመጠው ነገር በጣም ያሳስበኛል። በፍጹም አይደለም። ሄደን እናት አባቶቻችን ላይ መጠየቅና ማወቅ እንችላለን። አሁን እኔ በምለፈልፈው አይደለም። እኔን ምናልባት እንትን ላይ ሰው ላይቀበል ይችላል። እኔን ይተውኝ፣ እናትና አባቶቻቸውን ይጠይቁ። ፎጣ መቼ ነው የመጣው?
ለምንድን ነው የሚገለገሉበት? ከመቼ ጀምሮ ነው ይሄንን ወደዚህ መጥቶ እየተጠቀምንበት ያለው? እሱን በደንብ አጥርቶ የአካባቢ ገጽታ ግንባታ ለማድረግ መጣር እንጂ እንደገና የራስን እያኮሰሱ ወደ ታች እየሰደዱ እንትን ማለት ጥሩ አይደለም ነው እንጂ ከሌላ angle አይደለም።
በጣም አሪፍ። ይሄኛውን ምልከታ ለማስረዳት
አይደለም፣ የምንጠቀምበትን አውድ እንያዝ ነው። ለምሳሌ ዘፈን ላይ ሊሆን ይችላል፣ ድራማ ላይ ሊሆን ይችላል፣ የትም ቦታ ላይ የሆነ scene ላይ ሊገባ ይችላል፣ ፎጣ የሚለብስ scene ማለት ነው። ስራ ቦታ ላይ ከሆነ ግድ ነው ሊያደርገው ይችላል። የማያደርግም አለ እኮ 100% የሆነ ቦታ ሊወስድ ይችላል። የማያደርጉ አሉ። ለምሳሌ ከረኛ ውጭ ትልልቅ ሰዎች ነው የፈለገ ቢሆን አሮጌ ሆና ያችን እየጣፉ እየጣፉ እየሰፉ ነጭ በነጯን እየሰፉ የዛው ላይ ራፊ የሚባል ነገር አለ። እየተቆረጠ ከአንዱ ጋቢ ላይ ይቆርጡና ከአንዱ ላይ ወይ ደግሞ የሆነች በማይፈልጓት ቦታ ላይ ከተቀደደች እንኳን ምን ያደርጋሉ መሰለ፣ ልብስ ሲሰራ እራፊ የምትባል ለብቻ ሁለት ክንድ በክንድ ነው የሚለካው። ድሮ እንዳሁኑ ሜትር አይደለም። በክንድ ሁለት ክንድ እራፊ፣ አንድ ክንድ እራፊ፣ አንድ ስንዝር እራፊ ትርፍ አድርጉልኝ ይባልና ያቺ ለምንድን ነው የምትሆነው? ለዚች ለተቀደደችዋ ነገር መጣፊያ ነው የምትሆነው። ሲቀጥል ደግሞ ድሮ ድሮ አሁን እኛም ልጅ ሆነን እኛ ቤት ፎጣውን እኛ አልለበስንም፣ አልለበስኩም በራሴ። ምንድነው የሚሰራልን ጠዋትና ማታ የምንለብሳት እራፊ የምትባል ጫፍና ጫፍ ላይ እዚህ ጋር አለ፣ እንደውም ላሳይ። አዎ፣ እንደዚች ትንሽዬ ክር ከዚች የምትቀጥን ትደረግና አዎ አንድ ፈርጅ ሆና በቃ ከዚች ከፍ የምትል እንደመጠን እንደዚች እየተደረገች እራፊ የምትባል ትሰራለች። የትም ቦታ ስትሄድም ስትላክም ወይ ደግሞ አብረህ ቤተክርስቲያንም ስትሄድ ያችን እራፊ ነው ለብሰህ የምትሄደው። አሁን ይሄን ብዙ ሰው ሊያስታውሰው ይችላል። ከዛ ውጪ እንዳልኩ ለስራ እንጠቀምበታለን እንጂ የትም ቦታ ላይ በተለይ ከተማ ቦታ ላይ የሆኑ ምናምን ባላገርን ለመግለጥ እያሉ ፎጣ እና ይሄ አረንጓዴ ልብስ እየለበሱ ባህል የባህል የሚባለው ነገር በጣም ስህተት ነው። ባህል አይደለም።
በዚህ መልኩ ግልጽ ለማድረግ እንዲመቸን። ከዛ ውጭ ይሄ እንግዲህ እልፍኝ የባህል ማዕከል ጥንስሷ ከታሰበችበት ጊዜ ጀምሮ ከ18 ዓመት በፊት ጀምሮ ከዛ አንድ እርምጃ ተራምደሽ እቃዎችን ማሰባሰብ ማዋቀር እና እንደዚህ ሰብሰብ ያለ አንድ ቦታ ላይ ማድረግ ከጀመርሽበት ጊዜ ጀምሮ እስካሁን ድረስ በህይወትሽ ውስጥ ብዙ ውጣ ውረዶች አሉ። ደጋፊ አካላት ይኖራሉ። በሞራልም በቁሳቁስም በተለያዩ መልኩ የሚያግዙሽ፣ የሚደግፉሽ፣ የሚያበረታቱሽ ሰዎች ይኖራሉ እና ምናልባት ለነሱ ምስጋና የምታመሰግኙ ሰው ካለ?
እንዴ የማመሰግነው ሰውማ በጣም ይኖራል እንጂ ግን እኔ መግለጽ አልችልም። ማለት ብዙ ናቸው። አንዱን ባነሳ አንዱን እረሳለሁ። ብዙ ሰው ላስቀይም እችላለሁ። እኔ አብዛኛውን እግዚአብሔር ይመስገን የትም ቦታ ላይ ይሄ በአካባቢ የሚወሰንም አይደለም፣ በዚህ በግለሰብ የምትወስነውም አይደለም፣ በመስሪያ ቤት የምትወስነውም አይደለም። ከብዙ አካላት ከማንም ጋር የሚነካካ አይደለም። ይሄ እንደምታየው ራሱን ችሎ ማንነት ላይ የሚያጠነጥን እንጂ የማንም ደጋፊ የማንም ነቃፊ የሚሆንም ባይሆንም ከሁሉም አቅጣጫ ከሁሉም አካላት ከብዙ አካላት በጣም ብዙ ድጋፍ፣ አይዞሽ በርቺ፣ የሆነ ነገር ሆኜ እንኳን አንዱ ባለ ሳያውቅ የሆነ አካል የሆነ ነገር ትንሽ ኮርኮም ሲያደርገኝ አይ ብዬ social media ላይ ስወጣ ራሱ እዛም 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 እየተደወለ አይዞሽ በርቺ፣ ከጎንሽ ነን፣ ምንድን ነው የተፈጠረው? በጣም ብዙ ሰው ነው እንደዚህ የሚል ያለና በቃ ቃል የለኝም፣ ዘርዝሬ አልጨርሳቸውም። ከትልቅ እስከ ትንሽ ለመላው የኢትዮጵያ ሕዝብ ብልም አልሳሳትም። አማራውያን በተለይ ምስጋናዬ ከልብ ነው። ለመላው የአማራ ሕዝብ ነው ምስጋናዬ። የሚደግፈኝም ሁሉም ነው። እግዚአብሔር ይመስገን። በተሳሳተ አመለካከት ትንሽ ከሚያዩ ሰዎች ውጪ እነሱም እስከሚገባቸው ነው። አንድ ቀን ነገሮችን ሲረዱ በእርግጠኝነት አብረውኝ ይቆማሉ ብዬ አስባለሁ እና የምትደግፉኝ፣ የምታበረታቱኝ፣ አይዞሽ በርቺ የምትሉኝ ሁል ጊዜም ስወድቅ ለወድቅ ስንገዳገድ አይዞሽ ተነሽ በርቺ የምትሉኝ ሁላችሁን ከልብ አመሰግናለሁ። በተሳሳተ መንገድ ደግሞ ተረድታችሁኝ ደግሞ የሆነ የልጅነት ባህሪም እንበለው ወይ ደግሞ ያለመረዳት ያለማወቅ አላቅም፣ በተሳሳተ መንገድ የምትሄዱ ሰዎች ደግሞ እግዚአብሔር ልቦናችሁን ይመልስ።
አሜን።
እኔ ወዳችኋለሁ። የምሬን ነው። ባለማወቅ ነው። በቃ የምሬን ነው። የሰው ልጅ እያወቀ ሰውን አይጠላም፣ ሰውን የሆነ ነገር እንትን አይልምና ለነሱም ምናልባት የሆነ ነገር በገፉኝ ቁጥር እኔ ወደ ሆነ አቅጣጫ ምስፈነጠርባቸውም ስለሆነ እወዳቸዋለሁ፣ አከብራቸዋለሁ፣ አመሰግናለሁ። እናንተንም ከልብ እግዚአብሔር ያክብርልኝ።
በመጨረሻ ምናልባት የዚህ የእልፍኝ የባህል ማዕከል ዕጣ ፈንታ?
አሁን ከባድ ጥያቄ እየመጣ
መጨረሻችን ምንድን ነው? ወደፊት ምን ምን የታሰቡ ነገሮች አሉ?
አሁን እንኳን በፊት ብዙ መለፍለፍ አበዛ ነበርና አወራለሁ፣ ነገሮች ትንሽ እንትን ይላሉ፣ የሆነ ይንሻፈፋሉና እልፍኝ ብቻዋንም ሳትሆን እንደ አደይ እንደ አበባዬ ብዙ እቅዶች አሉ፣ ብዙ ህልሞች አሉኝ። ፈጣሪ ቢፈቅድ፣ የእሱ ቅዱስ ፈቃድ ቢሆን ብዙ ነገሮች አሉ፣ ብዙ ሰፊ ነገሮች አሉ። ሳይርቅ በቅርቡ እንግዲህ ከጌታ ጋር፣ ከክርስቶስ ጋራ፣ ከድንግል ማርያም ልጅ ጋራ የሆነች ለየት ያለ ነገር ሊጠብቁ ይችላሉ። በዝርዝር ይሄ ነው አልልም፣ ግን ደግሞ ከፈጣሪ ጋራ ያው የተነሳው እየወደቅኩ ነው፣ አላርፍም። በብዙ ውጣ ውረድና መከራ መሀልም ቢሆን አንድ ቀን ብታለቅስ አንድ ቀን ትስቃለህ። ያው በአዲስ ነገር ይጠብቁ እንትን እላለሁኝ። ግን ደግሞ ጊዜው ይሄ ነው የምትለው አይደለም። እንዳልኩ ውለን ለማደራችንም ፈቃዱ የሱ ስለሆነ በአጭር ጊዜ ባይሆንም እልፍኝ ህልሟን ይዛ ነው እየተጓዘች ያለ አሁንም። ወደፊትም ደግሞ እንግዲህ ከእግዚአብሔር ጋራ ብዙ አዲስ ነገሮች ይኖራሉ፣ ብዙ ሰፊ ነገሮች ይኖሯታል አሏት።
በጣም እናመሰግናለን። ሰፊ ማብራሪያ፣ ሰፊ ጊዜ የወሰደ ቀረጻ ስቱዲዮም እዚህ የእልፍኝ የባህል ማዕከልም ስለሰጠሽን ጊዜ እጅግ አድርገን እናመሰግናለን። ወደፊት ደግሞ እልፍኝ ከዚህ በላይ ሰፍታ ያሰብሻቸው ነገሮች ሁሉ ተሳክተው እኛም ደግሞ እንደ ሚዲያ በተለያዩ ጉዳዮች እንደምንገናኝ ተስፋ አደርጋለሁ። በጣም አመሰግናለሁ።
አመሰግናለሁ። በሉ እስኪ ቡናችንን እንጠጣ። አሁን
እዚህ የቀረቡ ነገሮች
አሉ። ቤት ያፈራውን ዛሬ በጾም ቀን የመጣችው እንግዲህ አሳማ አንሰራም።
አሳም ይሰራል ነበር
እንዴ?
ስለዚህ ዛሬ ቤት ያፈራውን
ቤት ያፈራውን ቡናችንን እንጠጣለን። ድንች ምንም አለን፣ እነሱን እንቀማመሳለን።